ይህን ያክል ሰው ሊሞት ይችላል። ስለዚህ የምንከፍለው ካሳ 200,000 ፓውንድ ሲባዛ በሚሞተው ሰው ይሄን ያክል ነው። ያንን ግን ብንሰበስበው በጣም በቢሊየን ልናጣ ነው። So ለምንድን ነው በቢሊየን የምናጣው? ይሙት ሰው ይፈንዳ፣ ካሳውን እንከፍላለን። So interestingly ማንም አልተቃወምም። አንዲት ሴት ባል ስታገባ የመጀመሪያ requirement ቷ የሚሆነው እንትኑ transactional ስለሆነ ማለት ነው። So ምን አይነት value add ያደርግልኛል እኔ ህይወት ላይ፣ እወደዋለሁ፣ አፈቅረዋለሁ፣ ባህሪው ጥሩ ነው ምናምን አይደለም የሚሆነው። ምን አይነት ኢኮኖሚ ጥቅም ከእሷ አገኝለታለሁ፣ እሱም ከእሷ አባቷ ምን አይነት ቢዝነስ አለው፣ ወንድሞቿ ምን አይነት ቢዝነስ አላቸው፣ networking ይኖረዋል ወይ ምናምን የሚል አስተሳሰብ ውስጥ ይገባል ማለት ነው። ከዛ ጀመረ ማለት ነው። ቤተሰብ የሚመሰረትበት መንገድ ራሱ transactional ይሆናል ማለት ነው። የሆነ ልክ እንደ አንድ የ business partnership ልጅ ከ18 ዓመቱ ጀምሮ የአባቱን መሞት በቃ የሚያስብበት፣ የሚጸልይበት ምናምን ዘመን ላይ ነው ያለ ነው አይደለ? ለመግደል ሙከራ የሚያደርግ እኮ ለመውረስ ምናምን ነገር።
አዎ፣ እኔ ቃል በቃል እንደዚህ አይነት ነገሮች ሲያወሩ የሰሟቸው ሰዎች አሉ። ሰላም ያገር ሰው፣ ሀረግ ፖድካስት ተመልሷል። ከረጅም ቆይታ በኋላ 20ኛ episode ላይ ደርሰን ከዛ በኋላ የተወሰነ እረፍት አድርገን አሁን ተመልሰን መጥተናል። በሌላ ሀሳብ እስካሁን ካወራናቸው ትንሽ ለየት በሚል ግን ደግሞ ለየትም በማይል ጉዳይ
ብዙ በማይል።
በጣም በጣም እኔ ማከብረው መወደው እንግዳ ነው ይዤላችሁ የመጣሁት ዛሬ። ከኢኮኖሚ፣ ከገንዘብ፣ ኢኮኖሚ፣ ፋይናንስ ማለት ነው። ፋይናንስ፣ ኢኮኖሚና የሰው ልጅን philosophical በሆነ መንገድ ከዛን አሁንም ባለንበት ደግሞ ዘመን ገንዘብና ገንዘብ ብቻ ሳይሆን የኢኮኖሚ ስርዓት፣ ከፋይናንስን ባሻገር የኢኮኖሚ ጠቅላላ የኢኮኖሚ ስርዓት በሁላችን ህይወት ውስጥ ያለውን መልክ ለማየት እንሞክራለን። በዲግሪ የ accounting እና ፋይናንስ ምሩቅ ነው ከሀዋሳ ዩኒቨርሲቲ። ከዛ በኋላ ቱርክ ሄዶ ኢብኑ ኸልዱን የዩኒቨርሲቲ ውስጥ በ business management የማስተርስ ዲግሪውን አግኝቷል። ከዛ በተጨማሪ ደግሞ መርመራ አይደል?
ማርማራ።
ማርማራ ከሚለው የመጣ ከማርማራ ዩኒቨርሲቲ ቱርክ፣ እዛው ቱርክ ነው። በኢስላማዊ ፋይናንስ ዘርፍ ደግሞ የሌላ የማስተርስ ዲግሪውን ተምሯል። ያለነው ከኢስማኤል ያው ናቸው አባትና ልጅ። ኧረ ጠፍቶብኝ ግን አለም ከኢብራሂም አብዱ ጋር ያለ ነው። ዛሬ ያልናቸውን ጉዳዮች የምናነሳ ይሆናል። አክብረህን እዚህ ድረስ ስለመጣ እጅግ አድርጌ አመሰግናለሁ።
በጣም ደስ ብሎኛል እኔም እዚህ ስለተገኘሁ።
እንግዲህ ኢብራሂም አብዱ በተለያዩ መድረኮች ላይ ከዚሁ ቀድመን ካነሳነው ዘርፍ ጋር በተያያዙ የተለያዩ መድረኮች ላይ ሀሳቡን ያካፍላል። ጥናቶች፣ ምርምሮች I think ይሰራል። ከዛም ባሻገር ደግሞ ሚዲያ ላይም ደግሞ እንደዚህ ከዚህ ጋር የተያያዙ ጉዳዮች ላይ ሀሳቦቹን ያካፍላል። ዛሬ በጣም ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። መጀመሪያ ብጀምር ደስ የሚለኝ እንደ መንደርደሪያ ያው ይህ በተለይ ገንዘብ የምለው more ሰዎች የ economical የሆነው ስርዓት የሚመሰረተው በዚህ ዘመን ያው ገንዘብ ላይ ስለሆነ ነው፣ ፋይናንስ ላይ ስለሆነ ነው። እና ገንዘብ ወይ ደግሞ የኢኮኖሚ ስርዓት የሚባለው ነገር ለሰዎች ምን አይነት ትርጉም ነው ያለው ወይ ደግሞ የሰው ልጅ ምን ያህል economical ፍጡር ነው ከሚል ጥያቄ እንጀምር።
Okay፣ በጣም ርዕዮተ ዓለማዊ የሆነ ጥያቄ ነው። በአንድ በኩል የሰው ልጅ ያው የተለያየ ማንነቱን፣ ውቅሩን፣ ስነ ልቦናውን መሰረት ተደርጎ የሚሰጡት መግለጫ ስያሜዎች አሉት። እነዛ ስያሜዎች ናቸው የሰው ልጅ እንደዚህ ናቸው ተብሎ የሚገለጽበት። ለምሳሌ የሰው ልጅ የመረጃ፣ የእውቀት፣ የዛ አይነት ፍጡር ነው ተብሎ ሲታሰብ ወይም በዛ መስክ ሲገለጽ Homo sapien ተብሎ ነው አይደል የሚገለጸው። Sapien የሚለው ያንን ነው አይደል የሚገልጸው፣ መረጃን፣ እውቀትን፣ የተደራጀ አኗኗር ዘይቤን ምናምን ነው። ከዛ በተጨማሪ ደግሞ Homo economicus የሚባል ስያሜም አለ። የሰው ልጅ no የሰው ልጅ በአጠቃላይ ይሄ ማህበራዊ ምናምን የሚባሉት ተቀጽላ ማንነቶቹ ናቸው እንጂ ዋነኛ ማንነቱ እሱ አይደለም። የሰው ልጅ ዋነኛ ማንነት ኢኮኖሚያዊነት ነው። So Homo economicus ነው የበለጠ ይገልጸው የሚል ርዕዮተ ዓለም በርዕዮተ ዓለም ደረጃ አይደለም፣ ግን አሁን ላይ በዓለም አቀፍ ደረጃ ተቀባይነት ያለው ገናና እሳቤ ነው። በተለይ ደግሞ ከ16ኛው 17ኛው ክፍለ ዘመን ወደዚህ ሙሉ ለሙሉ በቃ የሰው ልጅ define ሲደረግ፣ የሰው ልጅ ማን ነው ተብሎ ሲገለጽ በኢኮኖሚው መስክ ላይ የሰው ልጅ በቃ ኢኮኖሚያዊ ሰው ነው የሚለው ሀሳብ ይዛል። ዋነኛ መነሻው ምንድን ነው? የሰው ልጅን motivate የሚያደርገው factor ምንድን ነው? ሊገለጽ የሚገባው ነገር ዋነኛ የሆነን ስራ እንዲሰራ motivate የሚያደርገው factor እሱ ላይ ተመስርተን ነው የሚል ነው። እና So ምንድን ነው መነሻው? የሰው ልጅን የሆነን ስራ እንዲሰራ motivate የሚያደርገው ማህበራዊ ፍላጎቱ አይደለም፣ ወይም ደግሞ የማህበራዊ ኃላፊነት ስሜቱ አይደለም። ከዛ በተጨማሪ ደግሞ altruism አይደለም፣ ወይም ደግሞ በቃ ራሱን sacrifice አድርጎ ለሰዎች የሆነ ነገር ማድረግ አለብኝ የሚል ከውስጥ የሚወጣ የ altruism ወይም ራስን sacrifice የማድረግ ስሜት አይደለም።
ከሞራል ጋር የሚያያዝ
የሚያዝ እሱ አይደለም። ዋነኛ የሆነን ነገር እንዲያደርግ የሚያደርገው ገንዘብ የማግኘት ፍላጎቱ ነው፣ ወይም ገንዘብ የማግኘት ፍላጎቱ ነው ይላልና እንደውም የአዳም ስሚዝ አንድ ገለጻ በስጋ ቤት አራጅ ነው እንትኑን የገለጸው፣ ግን በዚህ በቡና መረዳት እንችላለን። ይሄ ቡና ሻጭ እኔ እናንተ የምንጠጣውን ይሄን ቡናና ማኪያቶ ያቀረበልን ሌላ ምንም ፍላጎት ኖሮት ሳይሆን በዚችን ቡና አቅርቦ የሆነ ትርፍ ማግኘት ስለሚፈልግ ነው። ዋና motivating factor ኡ እኔ እናንተን ማገልገል ወይ ቡና መሸጥን ስለሚወደው ማንቃት አይደለም፣ አይመጣም እሱ።
ማንቃት አይደለም።
ዋናው factor እሱ ስለሆነ ነው የሚል ነው። ይሄንን ይይዝና ዋና motivating factor ኡ የሰው ልጅ ኢኮኖሚ ከሆነ በሌሎቹ ልንገልጸው አይገባም። ሌሎች auxiliary ናቸው፣ እንደውም ይጠፋሉ። Economic ማንነቱ እየጎለበተ እየጎለበተ እያደገ ሲመጣ ሌሎች ማንነቱ፣ ማህበራዊ ማንነቱ፣ even including መንፈሳዊ ማንነቱ እየጠፉ እየከሰሙ ነው የሚመጡት እና ብቻውን የሚቀረው ኢኮኖሚያዊ ማንነቱ ነው እና homo economicus ብለን መግለጽ አለብን የሚል እሳቤ ነው ያለው። አሁን በፖሊሲ ደረጃ በዓለም አቀፍ ደረጃ ተቀባይነት ያለውም እንትን ሆኗል፣ እሳቤም ሆኗል። So እንግዲህ ይሄኛውን dimension ይዘን ከሄድን የሰው ልጅ ዋነኛ ማንነቱ ኢኮኖሚ ይሆናል ማለት ነው።
ልክ እንደ ውሃ 70%
እንደዛ ማለት ነው። በቃ content ኡ የውሃ 70% እንደሆነ ሁላ በቃ almost ከ70% በቁጥር ማስቀመጥ ሊከብድ ይችላል። ግን ገናና ማንነቱ ኢኮኖሚያዊ ማንነቱ ነው የሚል ነው። ከዚህ ወጣ ብለህ ደግሞ የምትመለከታቸው ደግሞ ሌሎች እሳቤዎች አሉ። ለምሳሌ ከ moral dimension ስትመለከተው ወይም moral philosophy አካባቢ ስትመለከተው የሰው ልጅ ሞራል እንስሳ ነው አይደለም፣ moral animal ነው ብለው ነው። ስለዚህ በ moral aspect ነው የሰው ልጅን describe ለማድረግ የሚሞክሩት። ወደ ፖለቲካ አካባቢ ስትመጣ ደግሞ የሰው ልጅ political እንስሳ ነው፣ political animal ነው። የሚኖርበትን መንገድ፣ ራሱን የሚያደራጅበት፣ ከ power ጋር ያለው relation መሰረት ተደርጎ፣ ሃይማኖቶች ደግሞ ከነዚህ ሁላ ከፍ ብለው በጣም ትልቁ domain አድርገው የሚገልጹት መንፈሳዊነቱን ነው። እነዚህ ተቀጽላ ምድራዊ ይሄ ከ material ከሆነው የሰውነት አካሉ ጋር የሚገናኙ ናቸው። የሰው ልጅ ዋና element ኡ ነፍስ ወይም ሮሁ ነው። እሱ ደግሞ spiritual ነው። ስለዚህ የሰው ልጅ ልንገልጽ የምንችለው በ spiritual ማንነቱ ነው የሚል እሳቤዎች አሉ። ሜዳው ላይ ያሉት የሰው ልጅ ገለጻዎች እነዚህ ናቸው። ገና ነው። Implicitly ሁላችንም እየተቀበልነው እየኖርንበት ያለው ምንድን ነው መሰለህ፣ አንዳንዴ እሳቤ እንትን ይልሃል፣ ይቀርጽሃል። ለምሳሌ አንድ በጣም የምወደው የድሪስ ሻህ እንትን አለ፣ አንድ ታሪክ አለ እና የሱፊስቶች ታሪክ ነው እና አንድ አስተሳሰብ እንዴት ሰዎችን እንደሚቀርጽ፣ ሰዎች ይሄ ነገር ነን ብለው ሲቀበሉ ወይም ደግሞ በዙሪያቸው እናንተ እንደዚህ ናችሁ ሲባሉ ያንን የመሆን tendency ያቸውን የሚገልጽ አንድ ታሪክ አለ። ዳማስከስ ውስጥ ነው እንትኑ የተከሰተው እና አንድ በጣም ዳማስከስ በጨርቅ ንግድ በጣም የታወቀች ነች፣ ሞቃት ከተማ ነች ምናምን እና እዛ Middle East አካባቢ በቃ center ነች የንግድ እንቅስቃሴ እና በጣም የሚታወቅ ምርጥ ጨርቅ ነጋዴ አለ እና በዙሪያ ያሉ ነጋዴዎች በጣም ይቀኑበታል። በቃ ንጹህ ነው፣ ስራውን በጣም actively ነው የሚሰራው ምናምን፣ እያደገ ነው እና በቃ የሆነ ነገር ማድረግ አለብን ምናምን እያሉ እንትን ይላሉ፣ ያሴራሉ። እና አንድ ቀን በጠዋት ወጥቶ ወደ ስራ ሲገባ ሰላም ይሉታል እና የመጀመሪያው ሱቅ ምን ይለዋል? ዛሬ የለበስከው ቀይ ተርባን፣ ቀይ ጀለቢያ ምናምን በጣም ያምራል ምናምን ይለዋል። ከዛ እሱ የሚያውቀው ነጭ ለብሶ እንደወጣ ነው። ከዛ ያይና ያመዋል እንዴ ምናምን ነገር ብሎ አልፎ ይሄዳል። ከዛ እንደገና ሱቅ ውስጥ ከገባ በኋላ ሌላ ሁለተኛ ደግሞ ባለ ሱቅ ይመጣና ሰላም ብሎት ስራ እንዴት ነው ምናምን፣ ይህን ቢጫ ተርባን ከየት ነው የገዛው? በጣም ያማረብህ ምናምን ይለዋል። ይህ ምንድን ነው ዛሬ ሰው ምን ሆኖ ነው ይወዛገባል። እና እኔ ነጭ ነው የለበስኩት፣ አንስቶ ተርባኑን check ያደርገዋል ምናምን። ከዛ ሌላ እንደገና ሶስተኛ እቃ ሊጠይቀው ይመጣል። እንደዚሁ ነጋዴ ነው፣ ሊጠይቀው ይመጣል። አቤት የዛሬ አረንጓዴ በቃ ጀነትን መስልሃል ምናምን ይለዋል። ከዛ በቃ መጠራጠር ይጀምራል። ነጭ አይደለም እንዴ የለበስኩት ወይስ color ኡ እየተቀያየረ ነው እንዴ ማለት ይጀምራል። እና almost ቀኑን ሙሉ አምስት ስድስት ሰዎች እንደዚህ አይነት እሱ ከለበሰው ተቃራኒ color እንትን ሲሉት፣ እንደዛን የለበስከው ሲሉት መጨረሻ ላይ okay በቃ ወይ የለበስኩት ነገር color ኡን የሚቀያየር ነው ወይ ደግሞ እነሱ ናቸው ልክ ብሎ accept ያደርጋል ማለት ነው። እና ይሄ ነገርን በንጋታውም ከዛ በሚቀጥለውም ሲደጋገሙበት ስለዚህ በቃ color blind ሆኛለሁ ብሎ accept ያደርጋል ማለት ነው። Color መለየት አልችልም ብሎ accept ያደርጋል። So የጨርቅ ንግድ ላይ ይሄ ቀለም መለየት፣ color identify ማድረግ ምናምን ትልቅ እንትን ነው እኮ፣ resource ነው አይደለ? ውበቱን መፍጠር ምናምን። ዋናውን ነገር አጣው ማለት ነው። So በቃ አይ ቢቀርብኝ ይሻላል ይሄን ንግድ color ማለይ ከሆነ ምናምን። እንደውም አንዱ እንደ customer ሆኖ መጥቶ ቀይ ጨርቅ ይኖርሃል ይለዋል። ቀይ ጨርቅ አንስቶ ሲሰጠው እንዴ ነጭ እኮ ነው የሰጠኝ ምናምን ብሎ ይከራከረዋል። ያማል እንዴ ምናምን ብሎ አውቆ ጥሎ ይወጣል ምናምን። ከዛ ሰውየው መጨረሻ ላይ ምን accept አደረገ? በቃ እኔ color መለየት አልችልም ብሎ accept አደረገ። ይሄ homo economicus የሚባለው እሳቤ፣ የሰው ልጅ ኢኮኖሚያዊ ፍጡር ነው የሚለው እሳቤ በብዙ መንገድ ሰማነው። በፊልም ሰማነው፣ በ art ሰማነው፣ በትምህርት ቤት በጣም almost ሙሉ ለሙሉ የ economics curriculum እዚህ ላይ መሰረት ያደረገ ነው። ፖሊሲዎች ሲወጡ ይህንን ታሳቢ አድርገነው ሰማነው ሰማነው እና በቃ accept አድርገነዋል። እና ምን አደረገን? ምንም እንኳን ይሄ empirically እኛ ኢኮኖሚያዊ ሰዎች ባንሆንም ወይም ደግሞ challenge ሊደረግ የሚቻል theory ቢሆንም ግን በጣም በተደጋጋሚ ስለሰማነው accept አድርገነው እንደ homo economicus መኖር ጀመረ። ኑሯችንን ብትመለከተው፣ ብትመነዝረው almost የ homo economicus አኗኗር ሆኗል ማለት ነው።
ወደ ካፒታሊዝም የሚወስድ ሀሳብ ይመስለኛል በተወሰነ መንገድ። እንዴት order አድርገን እንደምናነሳው ግራ ቢገባኝም ግን ደግሞ አሁን ይሄ neo capitalism ወይ ደግሞ አሁን ካፒታሊዝም እየሄደ ያለበት መንገድ I think ሁሉንም አይነት የህይወት እና የስርዓት aspect ኦች የሚቆጣጠር አይነት ነው። ከዛ በኋላ እሱን ደግሞ የሰዎች ህይወት ላይ፣ የግለሰቦች ህይወት ላይ የሚታይ ነገር ይመስለኛል። ለምሳሌ motivation ኦቹ፣ አብዛኞቹ motivation ኦች እኮ ከእንትን ጋር፣ financial ከሆነ እንትን ጋር በጣም የተያያዙ ነው። ሰው ድህነቱን የሆነ ማጣቱን ምናምን ነው እንጂ እነዛ ነገሮች fulfilled ከሆኑ በኋላ ብዙ ሌሎች እንትን የሚባሉ ነገሮች የሉም። እንዳልከው የሞራል ጉዳዮችም ምናምን እያበቃላቸው ይመስላል። ያን ያህል እንደ እንትን ሲወሩም አይታይም ነገር እና ይሄ ደግሞ ታሪካዊ ሊሆን ይችላል። ይሄንን አሁን ያነሳነውን economical የመሆን tendency ያመጣ ታሪካዊ ሂደት ሊኖር ይችላል ብዬ አስባለሁ። የሰው ልጅን ገንዘብ ማግኘት የሚባለው ነገር ወይ ደግሞ economically dominant መሆን የሚባለው ነገር ከመልኩን እየቀየረ መጥቶ እዚህ ጋር የደረሰ ይመስለኛል። እና ያንን ታሪካዊ ዳራውን ደግሞ በተወሰነ መንገድ ብናየው ደስ ይለኛል።
Okay, I think ታሪካዊ ዳራው የበለጠ መጀመሪያ ላይ ያነሳነውን ሀሳብ explain የሚያደርገው ይመስለኛል። So የሰው ልጅ ይሄ ብቻውን ከመኖር ተነጥሎ፣ ይሄ እያደነ እያረሰ ምናምን ከመኖር ተነጥሎ interdependent እየሆነ community እየገነባ ሲመጣ so የጋራ own የሚያደርጋቸው economic resource ኦች አሉ። እነዚህን economic resource ኦች እንዴት እንደ ማህበረሰብ እንከፋፈላቸው የሚል ጥያቄ ይመጣል። ከዛ ማህበረሰባችንስ እንዴት order እናድርገው፣ ማን መሪ ይሁን፣ ማን ተመሪ ይሁን፣ ማን ህግ ያውጣ፣ ህግ እንዴት ይተግበር ምናምን የሚባሉ ጥያቄዎች ይነሳሉ። So በእነዚህ ጥያቄዎች የተነሳ የተፈጠሩ ስርዓቶች አሉ። ከነዚህ ስርዓቶች አንዱ ወይም ደግሞ ለረዥም ጊዜ ገናና ሆኖ የነበረው ፊውዳል የምንለው ስርዓት ነው። በሆነ አጋጣሚ resource የነበራቸው ሰዎች፣ economic resource የነበራቸው ሰዎች ከ economic resource ኣቸው አብሮ ጎን ለጎን political resource ንም ወይም ደግሞ የፖለቲካ ኃይልንም አብረው ያገኙ ነበረ። እዚህ economic resource ያላቸው ሰዎች ምን አይነት ህግ ይውጣ፣ ሰዎች እንዴት ይተዳደሩ፣ ሰዎች ጥሩ ምንድን ነው፣ መጥፎ ምንድን ነው የሚለውን መበየን ድረስ ማለት ነው። ሞራልንም የመበየን ድረስ፣ በአንድ ማህበረሰብ ውስጥ የተከለከለው ነገር ምንድን ነው፣ የተወገዘው ምንድን ነው፣ የሚበረታታው
አንዳንዴ religion እኮ ተቋማትንም የመያዝ አቅም ይኖራቸዋል።
Religion ም interpret ያደርጉታል። እንደውም የሆነ የታሪክ አጋጣሚ ላይ ሁለቱ ተጋብተው የፈጠሩት አንድ crisis አለ። ለካፒታሊዝም እድገትም ትልቅ አስተዋጽኦ አበርክቶ የነበረው ይሄ crisis ነው። የፊውዳል ስርዓቱ ወይም ደግሞ ፊውዳላዊ የነበረው ስርዓት more of በንጉሶች በምናምን የሚንጸባረቀውና የሃይማኖት ተቋማት የጋራ interest የፈጠሩበትና ከ13ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን አውሮፓ ላይ ሁለቱ በጣም እንትን ነበሩ፣ አንድ ነበሩ ማለት ይቻላል። አንዳንዴ ሃይማኖቱ dominate ያደርግና ከላይ ይሆናል፣ theocracy ይሆናል ማለት ነው። So puppet ናቸው የሚሆኑት ንጉሶቹ ምናምን፣ በቃ ቀሳውስቶች ናቸው የ power ምንጫቸው፣ ይቀባሉ በእነሱ ምናምን ነገር፣ so puppet ይሆናሉ፣ አስፈጻሚ ይሆናሉ። ሌላ ጊዜ ደግሞ ይሄኛው power dominate ያደርግና እነሱን instrument ያደርጋቸዋል። የማኪያቬሊም እኮ እንትን ሀሳብ አንድ የነበረው ምንድን ነው መሰለህ? ሃይማኖት dominate አደረገ ይሄ የፊውዳሉን ስርዓት ማለት ነው። So እነሱ አገልጋይ ሆኑ፣ ለሃይማኖት ተቋማት አገልጋይ ሆኑ። So ማኪያቬሊ እየመከረውም ያለው እኮ ሃይማኖትን መንግስት dominate ማድረግ መቻል አለበት። እንደ instrument መጠቀም፣ ለመግዣ instrument መጠቀም መቻል አለበት። ከዛ በወቅቱ አንድ ሰው political power የሚያገኘው ወይም ደግሞ ምንድን ነው የሚባለው ቅቡልነት የሚያገኘው የነበረው በሃይማኖት በኩል ስለሆነ የሃይማኖት ሚና ያንን ቅቡልነት የሚሰጥ ብቻ መሆን አለበት። So በዚህ መልኩ ሃይማኖት reinterpret መደረግ አለበት፣ reshape መደረግ አለበት፣ dominate መደረግ አለበት በ political power። ስለዚህ በማህበረሰብ ውስጥ ያላቸውን domain ስታየው የሆነ ሰዓት ላይ ሃይማኖት ከላይ የሚሆንበት፣ ከዛ ይሄ ፊውዳል ስርዓቱ ከስር፣ ከዛ ማህበረሰብ የሚመጣበት ተጨባጭ ነበር። ማኪያቬሊ ይህንን ነው የገለበጠው። Political power ኡ ከላይ መሆን አለበት፣ ሃይማኖት ከስር እንደ instrument፣ ከዛ ደግሞ ማህበረሰብ ከስር መሆን አለበት የሚል እንደዚህ አይነት ማህበረሰብ ነበር የነበረው። ግን 16ኛው፣ 15ኛው፣ 16ኛው ክፍለ ዘመን ደግሞ የጉዞ ዘመን ነው። Exploration በጣም የበዛበት ዘመን ነው። ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ፣ የመነገድ፣ ንግድ እየተስፋፋ የመጣበት ነበር። So አንድ class እየተፈጠረ ሂዶ ነበር። Economic class እየተፈጠረ ሂዶ ነበር እና ከዚህ ከፊውዳሉ domain ውጭ የሆነ አንድ economic class እየመጣ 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 መጣ። So በሁለቱ መካከል conflict of interest ተፈጠረ። ምንድን ነው ፊውዳሉ ምንድን ነው የሚያደርገው? አንተ የሰራህበትን almost አብዛኛውን part ቀምቶ ይወስዳል። ምክንያቱም political power አለው። ሁለተኛ ደግሞ ኪራይ ሰብሳቢ ነው አደለ? በቃ የሆነ መሬት ይኖረዋል ወይ የሆነ ነገር ይኖረዋል። ያንን እያከራየ እያሳረሰ ምናምን ሰዎች የለፉበትን ይወስዳል። ከዛ ትልቁ power ኣቸው ምንድን ነው? እነሱ ግዛት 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 አላቸው አደለ? So እቃ ከሌላ ቦታ ይዘህ ስትመጣ አንድ በጣም እንደ ምሳሌ የሚነሳው ከሞናኮ port ፓሪስ ድረስ ለመሄድ ሰባት አካባቢ ኬላዎች አሉ ይባላል እና ሰባቱም ኬላ የሚተዳደሩት በተለያዩ ፊውዳሎች ናቸው። So አንድ እቃ ከሌላ ቦታ ሞናኮ port ደርሶ ፓሪስ ለማምጣት ሰባት ቦታ ግብር ትከፍላለህ ማለት ነው። ስለዚህ አሁን economic power እያገኙ የመጡት አካላት ይህንን ነገር ማፈራረስ ይፈልጋሉ አይደለ? ግብር መክፈል አይፈልጉም፣ profit ኣቸውን maximize ያደርጋሉ። ስለዚህ እነዚህ ምን አይነት እሳቤ ማምጣት ጀመሩ? No፣ political power ኡን በእኛ እጅ እስካልገባ ድረስ ለእኛ ምቹ የሆነ እንደፈለግን profit ኦቻችንን የምናሳድግበት ነባራዊ ሁኔታ መፍጠር አንችልም የሚል እሳቤ እየተፈጠረ መጣ ማለት ነው።
ስለዚህ ከ political ኃይሉ ጋር በሆነ መንገድ
ግጭት እየተፈጠረ መጣ ማለት ነው። I think ካፒታሊዝም የተወለደው በዚህ አይነት እንትን ውስጥ ነው፣ ተጨባጭ ውስጥ ነው። አንድ economic power እያገኙ ያሉ አካላት አሉ። በተለይ East Indies የሚባል አንድ የ Dutch East Indies የሚባል ትልቅ corporate company ነው። ምንድን ነበር የሚያደርገው? ከአውሮፓ ላይ በጣም ገንዘብ ካላቸው ሰዎች እየሰበሰበ ወደ ሩቅ ምስራቅ እየተጓዘ እየነገደ ምናምን ትርፍ የሚያጋብስ ነው እና በጣም ካፒታላቸው እያደገ መጣ። ይህንን ነገር ምን አባባሰው? ይህንን ግጭት industrial revolution። Industrial revolution ሰዎች በቃ ትልልቅ ነገሮችን ማምረት ቻሉ። Steam engine መፈጠር ጀመረ። ትልቅ ፋብሪካዎች እየተመሰረቱ መጡ ምናምን። እነዚህ economic ኃይል ያላቸው ሰዎች በውስጣቸው ብዙ ሺህ ሰዎችን ማሰራት ጀመሩ። ስለዚህ ሰዎችን በተዘዋዋሪ dominate ማድረግ ጀምሯል ማለት ነው። So power ኣቸው እየተቀራረበ ምናምን መጣ። So በሁለቱ dialectical በሆነ ግጭት ነው ካፒታሊዝም የተወለደው። So ፊውዳሊዝም ላይ ምን አይነት element ኦች አሉ? ከዛ element ኦች የትኞቹን ብናስወግድ ነው ኢኮኖሚ በነፃነት ሊያድግ የሚችለው የሚለውን ነገር የመመለስ ሙከራዎች ነበር የነበሩት። አንደኛው እነዚህ አካላት፣ political power ያላቸው አካላት ኢኮኖሚ ጉዳዮች ላይ ጣልቃ ይገቡ ነበር። ስለዚህ የመጀመሪያው የካፒታሊዝም መገለጫ መንግስት ወይም ደግሞ political power ያለው አካል ኢኮኖሚ ላይ ጣልቃ አለመግባት ማለት ነው። ነፃ ገበያ የሚባለው ምሳሌ እሱ ነው አይደለ? የመንግስትን ጣልቃ ገብነት መቀነስ ወይም ደግሞ ማስወገድ ነው። ሌላው ከስልተ ምርት ጋር በተያያዘ ነው። So መንግስት ራሱ ስልተ ምርትን ይቆጣጠራል። ወይ መሬት አለው ወይ የሆኑ ማሽነሪዎች አሉት ወይ የሆኑ ኢንዱስትሪዎች አሉት የመሳሰሉት ነገሮች። ስልተ ምርት የምንላቸው የምንጠቀምባቸውን ምርትና አገልግሎት የምናገኝባቸው መንገዶች ማለት ነው። ስለዚህ አይ በቃ መንግስት ስልተ ምርት ሊቆጣጠር አይገባም፣ ሊኖረው አይገባም፣ ከሱ ውጭ መሆን አለበት፣ በግለሰቦች እጅ መሆን አለበት የሚል ንድፈ ሀሳብ ቀጥሎ መጣ ማለት ነው። So pillar ኦቹ እየቆሙ መጡ። የካፒታሊዝም pillar ኦች እየቆሙ መጡ። So አንደኛው መንግስት ጣልቃ መግባት የለበትም። ሁለተኛ መንግስት ስልተ ምርትን መያዝ የለበትም፣ በግለሰቦች እጅ መሆን አለበት። ሁለተኛው pillar እየቆመ መጣ። ሶስተኛው ከሰው ጋር ቅድም ያነሳነው ነው። ሰውን እንዴት እንረዳው፣ ሰውን እንዴት redefine እናደርገው የሚለው ነገር ነው የመጣው። So መንግስት ኢኮኖሚ ላይ የሚኖረውን ጣልቃ ገብነት ለመቀነስ ሰው ምን መሆን አለበት? Rational፣ ራሱ መወሰን የሚችል መሆን መቻል አለበት። ስለዚህ ሰው redefine ተደረገ። ከዛ በፊት በነበሩ እሳቤዎች የሰው ልጅ አንድም rational ነው፣ በሌላ በኩል emotional ነው፣ በሌላ በኩል spiritual ነው እየተባለ ነበር define የሚደረገው።
በዛ ዘመን ግን ምን ሆነ? አይ የሰው ልጅ የማንም እገዛ አያስፈልገውም፣ በሚወስናቸው ውሳኔዎች ላይ ራሱ አመዛዝኖ፣ መረጃ ይቅረብለት እንጂ ራሱ አመዛዝኖ ለራሱ የተሻለውን ነገር መወሰን ይችላል። ይህንን እንዲችል ደግሞ የሚያደርገው ምንድን ነው? የሰው ልጅ ውስጡ inherent የሆነ ራስ ወዳድነት፣ selfish ነት ውስጡ አለ። ይሄ selfish ነት ደግሞ መገለጫው ምንድን ነው? ኢኮኖሚያዊ ጥቅሞችን መፈለጉ ነው ተብሎ ተገለጸ ማለት ነው። ስለዚህ መንግስት አሁን role ኡ እየቀነሰ ወይም ደግሞ የ political ኃይሉ፣ የ political ልሂቁ ኃይሉ እየቀነሰ እየቀነሰ almost vanish አደረገ ማለት ነው። ስለዚህ ምን አይነት dynamic ተፈጠረ ማለት ነው? Economic power ኡ political power ኡንም የሚቆጣጠርበት፣ ማህበረሰብ ውስጥ ያሉ ነገሮችን በአጠቃላይ እሴትን በለው ሞራልንም በለው የሚቆጣጠርበት ነባራዊ ሁኔታ ተፈጠረ ማለት ነው። So ቅድም ካነሳነው ነገር ጋር ስናያይዘው የሰው ልጅ identity፣ በሰው ልጅ ውስጥ በጣም important የሆኑ የሰው ልጅን identity ከመገንባት፣ construct ከማድረግ ጋር በጣም ትልቅ ቦታ የነበራቸው ነገሮች እየፈረሱ መጡ። አንደኛ የፈረሰው ምንድን ነው? ሰው ልጅ በካፒታሊዝማዊ ስርዓት እንደ ግለሰብ ነው define የሚደረገው፣ ብቻውን ነው የሚቆመው። So ማህበረሰብ የሚባለው እሳቤ ፈረሰ ማለት ነው። So ማህበረሰብ የሚባለው እሳቤ ሲፈርስ ምንድን ነው? ከዚህ በፊት አንድን ነገር ጥሩ ነው፣ መጥፎ ነው፣ ይሄ ነገር ያዋጣል አያዋጣም፣ ይሄ ነገር ይበረታታል አይበረታታም የሚባለው ነገር ከማህበረሰብ ነበር የሚመጣው። ወይ ሃይማኖት ነው፣ ወይ ባህል ነው፣ ወይ ታሪክ ነው፣ ወይ ትውፊት ነው። እነዚህ ነገሮች ቦታ አጡ ማለት ነው። So እነዚህን ነገሮች ቦታ ካሳጣ በኋላ ቦታውን ማን ያዘ? ገበያ ማለት ነው። So አንድን ነገር ጥሩ ነው መጥፎ ነው ብሎ የሚበይነው ማን ሆነ? ማህበረሰብ ሳይሆን ገበያ ሆነ ማለት ነው። ገዢ ካገኘ ማንኛውም ነገር ጥሩ ነው ማለት ነው። ገዢ ካላገኘ ደግሞ መጥፎ ነው ማለት ነው። ማለት በጣም በምሳሌ ማየት እንችላለን። ገዢ የምንለው የሆነ ገንዘብ አውጥቶ የሚገዛው ማለት ላይሆን ይችላል። ለምሳሌ ሀሳብ፣ እኔና አንተ እያወራን ነው አይደለ? የኔና አንተን ሀሳብ ጥሩ ነው የሚባለው intrinsically ሳይሆን ስላዳመጠው፣ በቃ የሆነ አዳማጭ ካገኘን የፈለገ ነገር ይሁን፣ ከሃይማኖት ይጋጭ፣ ከእሴት ይጋጭ፣ ከሞራል ይጋጭ፣ ሰዎች ላይ ጉዳት የሚያደርስ፣ በጣም የሚገርመው extreme ይሄ ነው።
ብዙ ሰው
ሌሎችን የሚጎዳ ነገር እኮ ሊሆን ይችላል። ሌሎችን እየተሳደብን እያንቋሸሽን እኮ ሊሆን ይችላል። ግን እንደዛም ሆኖ በቃ we are right፣ ትክክል ነው ማለት ነው። So determine አድራጊው ማን ሆነ? Market ሆነ ማለት ነው። Content ኣችንም ሊሆን ይችላል፣ ሀሳብ ብቻ ላይሆን ይችላል። Content፣ በጣም አስቀያሚ የሆኑ content ኦች like ለምሳሌ ፖርኖግራፊን እኮ ማንሳት እንችላለን። እና ፖርኖግራፊን እንትን justify የሚደረግበት አንዱ መንገድ በቃ ገዢ አለ። So ሃይማኖትንም መሰረት አድርገ፣ ሞራልንም መሰረት አድርገ፣ የማህበረሰብ እሴትን መሰረት አድርገ፣ የሚፈጥረውንም ቀውስ መሰረት አድርገ ፖርኖግራፊ ልክ አይደለም ብለህ ልትከራከር ብትሞክር የሚቀርበው counter argument Market ነው።
Market።
Market ኡ ይፈልገዋል ነው። በጣም ትልቅ market ነው አይደለ? በቃ ሌሎች drug ም ላይ ልታመጣው ትችላለህ፣ አልኮልም ላይ ልታመጣው ትችላለህ። ሰዎችን የሚጎዱ፣ environment ን የሚጎዱ፣ እንስሳትን የሚጎዱ ነገሮች ላይ ሳይቀር ገበያው ከፈለገው it's correct ወደሚባል ነገር መጣ ማለት ነው። So ገዣችን ማን ሆነ? ገበያ ሆነ። ከዚህ ጋር ተያይዞ ምን ይመጣል? ገዢ ገበያ ሲሆን market identity ያችን የበለጠ እየጎለበተ እየጎለበተ እያደገ ይመጣል። Dominant የሆነ ማንነታችን እየሆነ ይመጣል። አንድ important ነጥብ እንትኑ ላይ ስርዓቱ፣ political ስርዓቱ ካፒታሊስት ስለሆነ አይደለም market identity የሚመጣው። Market identity separately develop ያደርጋል። ለምሳሌ ኢትዮጵያን ብትመለከታት purely capitalist የምትላት አይደለችም። ወደ ካፒታሊስት እየተጠጋች ያለች ሀገር ነች። ግን ደግሞ purely capitalist የምትላት ሀገር አይደለችም። ግን እንደዚህ አይነት ሀገሮች ሁላ market identity develop ያደርጋል። So market identity ን ከ market system ኡ ለይተንም መመልከት ያስፈልጋል። አንድ ማይክል ሰንደል የሚባል ፕሮፌሰር፣ philosopher አለ፣ political philosopher ነው እና አንድ ትልቅ contribution ኑ ይሄ ነው። በቃ market identity irrespective of political system ካፒታሊስትም ሆነ ሶሻሊስትም ሆነ ምንም ሆነ develop emerge ሊያደርግ ይችላል እና separately መታየት አለበት ብሎ የ market identity ወይም ደግሞ የ market society ን መገለጫዎች የሚላቸውን ነገሮች ይጠቁማል ማለት ነው። So I think በዚህ መልኩ ከሰው ጋር፣ ከሰው ልጅ ጋር፣ ከሰው ልጅ ማንነት ጋር ማስተሳሰር የምንችል ይመስለኛል።
ግን አሁን ላልከው ይሄ ለ market identity ው ምቹ የሆነ ርዕዮተ ዓለም ከአንዱ በአንዱ እንዴት ነው ስታነጻጽረው፣ በንጽጽር አንደኛው የተሻለ ለ market identity የተመቸ ይሆናል የምትለው ይኖራል። I think ከዛ አንጻር ለምሳሌ ካፒታሊዝምን ሊሆን ይችላል፣ ሶሻሊዝምን ሊሆን ይችላል፣ ሌሎች።
Yeah፣ ካፒታሊዝም ቀጥታ ይፈጥራል market community ወይም market society ይፈጥራል። ምን ማለት መሰለህ፣ market society ካፒታሊዝም ሳይኖርም ሊኖር ይችላል። ግን ደግሞ ካፒታሊዝም ያለበት ቦታ ላይ ግን for sure market society ይፈጠራል። ምንድን ነው አንዱ assumption የ market identity እንዲፈጠር ያደርገዋል የሚባለው assumption፣ በአንድ ማህበረሰብ ውስጥ ሰዎች የሆነ ነገር እንዲያደርጉ የሚያነሳሳቸው፣ motivate የሚያደርጋቸው factor፣ main factor ምንድን ነው የሚለው ነገር ነው የመጀመሪያው primary ጥያቄ ማለት ነው። So economic factor ከሆነ motivate የሚያደርጋቸው ሌሎች ነገሮች መንፈሳዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። So ለአንድ ጓደኛ ለምሳሌ የሆነ ነገር ስታደርግ ኢኮኖሚያዊ የሆነ ነገር ጠብቀህ ወይም ደግሞ ኢኮኖሚያዊ ነገሮችን ታሳቢ አድርገህ አይደለማ፣ ጓደኝነት የሚባል እሴት ስላለ ነው አይደለ? Value ስላለ ነው። እነዚህ ነገሮች ቦታ ሳይኖራቸው ግን ደግሞ በቃ ኢኮኖሚያዊ የሆኑ ነገሮች ብቻ ገዢ ሲሆኑ ያ ማህበረሰብ market ማህበረሰብ እንለዋለን፣ ወይም ደግሞ market መር የሆነ፣ ገበያ መር የሆነ ማህበረሰብ እንለዋለን። ሌላኛው በጣም important element መለያ አድርጎ ማይክል ሳንደል የሚያስቀምጠው ምንድን ነው? በዛ ማህበረሰብ ውስጥ የሚበረታቱ ነገሮች፣ ማህበረሰቡ በጣም የሚያጨበጭብላቸው ነገሮች፣ ማህበረሰቡ ጥሩ ነው መጥፎ ነው እያለ የሚላቸውን ነገሮች የሚያገኘው ከ market ና ከ market ጋር ከተያያዙ ነገሮች ጋር ብቻ ሲሆን ብሎ ይገልጸዋል። አንድ ጥሩ ምሳሌ ኢትዮጵያ ድሮ የሚከበሩ ሙያዎች ነበሩ አይደለ? የሆነ አንድ ከአስተማሪነት ጋር የተያዘ እኮ አንድ ግጥም አለ አይደለ? ወሰዳት አስተማሪ ምናምን ረስቼዋለሁ። እና አስተማሪነት በጣም value ይደረግ ነበረ የሆነ ሰዓት ላይ። የጤና ባለሙያነት value ይደረግ ነበር። የመንግስት ሰራተኛ መሆን፣ ፖሊስ መሆን ምናምን value ይደረግ ነበር። አሁን ላይ value የሚደረገው ምንድን ነው ብለህ እንትን በለው። አሁን ላይ value የሚደረገው either በጣም ብዙ ጫጫታ መፍጠር የመቻል አቅም፣ እሱም በ economic term መገለጽ ስለሚችል ነው። በቃ አወዛግበህም ይሆን ተሳድበህም ይሆን ያደረግከውን አድርገህም ቢሆን ጫጫታ መፍጠር መቻልህ ነው። በ economic term PR ነው። ምን ያክል ሀሳብ አለው፣ ምን ያክል ለማህበረሰቡ ይጠቅማል ምናምን አይደለም። ምን አለው ነው አይደለ መለኪያው የሚሆነው። እዛ ማህበረሰብ ውስጥ ሰዎች intrinsically ባላቸው እሴት፣ ባላቸው አመለካከት፣ ባላቸው ሀሳብ ሳይሆን value የሚደረጉት ባላቸው economic resource ነው። እነሱ ራሳቸውንም explain የሚያደርጉት እኔ እንደዚህ አይነት የሚሰጡት ማለት ነው።
ለራሳቸው ዋጋ የሚሰጡት
በቃ በለበሱት ልብስ ምን አይነት brand ልብስ ለብሻለሁ፣ ምን አይነት ሰዓት አድርጌያለሁ፣ የሚያወሩት ራሱ ከ economics success ኣቸው ጋር ነው። I think የእንትና explanation የበለጠ በጣም ይገልጸዋል ይመስለኛል። አንድ ጀርመናዊ፣ ኦሪጂኑ ኮሪያዊ የሆነ ጀርመናዊ philosopher፣ የዘመናችን philosopher አለ ቹንግ ሃል የሚባል። እሱ Burnout Society የሚል እሳቤ ያለው ወደ መጽሐፍም ቀይሮታል እና እዛ ላይ የሚገልጸው ነገር አለ። አሁን ያለው society በፊት ከነበረው society ጋር የሚለይበት አሁን ያለው society achievement society ነው። በፊት የነበረው discipline society ነው። So achievement society ላይ አንተ የምትለካው፣ ራስህንም የምትገልጸውና የምትለካው ባገኘኸው success ነው። ምን ያክል መኪና አለ፣ ምን ያክል ካፒታል አጠራቅመሃል፣ ብር አለ፣ ምን ያክል follower፣ social media follower አለ፣ እንዴት ነው brand ህ፣ even እውቀት ሳይቀር commercialize ይደረጋል። አሁን እውቀት intrinsic value አይደለም አይደለ? ስለምንድን ነው የሚያውቀው? ስለ ማህበረሰብ የሚጠቅም ነው ወይስ ደግሞ የሚሸቅልበት አይነት እውቀት ነው ያለው? እውቀት ራሱ commercialize የሚደረግበት ነባራዊ ሁኔታ ይፈጥራልና
የ pop culture ም I think
ዋና እንደውም ገፊ ከላይ የሚቀመጠው pop culture ኡ ነው እና በዚህ ይለካል። የ discipline society መለኪያው ደግሞ ሌላ ነው። ስርዓት፣ ለማህበረሰቡ ታሪክ የምትሰጠው ቦታ፣ ያለህ እውቀት፣ ለማህበረሰብ የምታበረክተው contribution፣ ከዛ ከምንም በላይ ግን after all ሰውነትህ፣ ሰው ነህ፣ በቃ እኩል የሆነ treatment ይሰጥሃል። ያ የ discipline society መገለጫ ነው። ይሄ የዚህ society መገለጫ ደግሞ እነዚህ success የሆኑ ነገሮች ናቸው። የሁለቱን society ልዩነት የሚያስቀምጥበት አንድ በጣም interesting የሆነ ሀሳብ አለ። ይሄኛው dictionary ዎቹ ቃላቶቹ ራሱ should ና should not ይበዛበታል። የሆነ ነገር አድርግ፣ የሆነ ነገር አታድርግ፣ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው፣ ይሄ ነገር ይበረታታል፣ ይሄ ነገር አይበረታታም የሚባሉ ነገሮች ይበዛበታል። ወደኋላ መለስ ብለን እናት አባቶቻችን እንዴት ይኖሩ እንደነበር የእነሱን ህይወት ስንመለከተው በቃ እንደዚህ አይነት ነገሮች ናቸው። ይሄኛው society ግን can ነው፣ በቃ ሌላ ነገር ማድረግ ትችላለህ፣ አድርገው፣ do it now ምናምን የሚል ነገር ነው። So አንዱ የዚህ የ market society ን መገለጫ factor ይሄኛው ነው። በቃ ሰዎች የሚመዘኑት፣ ራሳቸውንም የሚመዝኑት፣ እኔ ጥሩ ጥሩ ስሜት የሚሰማው አንድ ሰው ምን ያክል ለብሻለሁ፣ ምን አይነት brand ለብሻለሁ የሚለውን ነገር ማሟላት ሲችል ነው ለራሱ ጥሩ ስሜት የሚሰማው። ከዛ በተጨማሪ ደግሞ ምናልባት በ social media ላይ ምን ያክል follower ኦች አሉኝ፣ ሀሳቤን ምን ያክል ሰዎች like ያደርጉልኛል፣ ቪዲዮን ምን ያክል ሰዎች ያዩልኛል በሚባል instrumental በሆኑ በጣም ትንንሽ በሆኑ ነገሮች ራሱን የሚለካበት ነባራዊ ሁኔታ ነው። ሌላኛው የእንደዚህ አይነት የ market economy ወይም የ market society መገለጫ ይሄኛው ይሆናል ማለት ነው። በጣም important ና እንደው አሁን ላይ በጣም ወደሚያሳዝን ደረጃ እየወረደው የመጣው ደግሞ ለሰው ልጅ የሚቀመጠው ዋጋ ነው። Market society ላይ ለሰው ልጅ ዋጋ ይቀመጥለታል። የገንዘብ ዋጋ ነው የሚቀመጥለት። አንድ interesting አጋጣሚ አለ። 1982 83 አካባቢ አሜሪካ ውስጥ ነው የተከሰተው እና OSHA የሚባል ተቋም አለ። ይሄ occupational hazard ከስራ ጋር በተያያዙ ያሉ አደጋዎችን ምናምን የሚያጠና፣ ለመቀነስ ምናምን የሚሞክር ድርጅት ነው እና አንድ ጥናት አጥንቶ ለአሜሪካን State Department አቀረበ። ምንድን ነው? አሜሪካ ውስጥ ከስራ ጋር በተያያዘ በጣም ብዙ ሰዎች ይሞታሉ እና ይህንን ሞት ለመቀነስ በጣም ጥቂት ስራዎች በመስራት ማሳካት እንችላለን። በተለይ ደግሞ ከኬሚካል ጋር በተያያዘ ነው ብዙ ሰዎች የሚሞቱት፣ hazardous የሆኑ ኬሚካሎች፣ እና እነዚህ ኬሚካሎች ላይ label ቢደረግላቸው፣ ይሄ ኬሚካል አደገኛ ጎጂ ነው ምናምን የሚባል አካባቢዎቹ ላይ ምልክት ቢደረግባቸው፣ ይሄ አካባቢ ለምሳሌ ግንባታ ካለ አደገኛ ግንባታ አለ፣ ኬሚካል ያለበት አካባቢ ከሆነ ይሄ አደገኛ የሆነ ኬሚካል አለ ምናምን የሚባሉ ምልክቶች ቢደረጉባቸው በአመት almost ከ4700 በላይ ሞት መቀነስ እንችላለን የሚል proposal አቀረበ።
ጎጂ ነው፣
So proposal ኡ ላይ ይህንን ሞት ለመቀነስ መንግስት የሚያወጣው ወጪ አለ። ምን ያክል ወጪ ነው? 2.1 ቢሊዮን ዶላር ነው። ይሄ 2.1 ቢሊዮን ዶላር ግንዛቤ ማስጨበጫ፣ ከዛ ደግሞ label ኦች እንዲሰሩ ማድረግ፣ ምልክቶችን ማቆሚያ ምናምን ነው። ከዛ proposal ኡ reject ተደረገ። አይ አያዋጣም ምናምን ተብሎ ማለት ነው። So ምንድን ነበር የተሰጣቸው፣ ለ OSHA የተሰጠው justification ምንድን ነው? 2.1 ቢሊዮን ዶላር አውጥተን የምናድነው ሰው 4700 አካባቢ የሆነው ሰው በዋጋ ሲተመን 1.6 ቢሊዮን ዶላር አካባቢ ነው። ደነገጡ። ማለት እንዴት ነው ዋጋ የወጣለት ምናምን። So calculation ኣቸውን አሳዩቸው። አንድ ሰው ዋጋው ማለት ምን ማለት ነው? So ለምሳሌ ታሞ ነው የሞተው እንበል እና ለሕክምና የሚወጣለት ዋጋ አለ። ታሞ ሲሞት 50 ሺህ ዶላር እንበል ለምሳሌ ይቀመጣል። ከዛ ግን ሌላው interesting ነገር ያ ሰው life expectancy የሚባል ነገር አለ። አንድ ሰው እድሜ ምን ያክል ዓመት ይኖራል? Okay፣ 70 ዓመት። So ዝቅተኛ ደሞዙ ስንት ነው? በወር የሚያገኘው ደሞዝ ይሰላል፣ በአመት ይባዛል፣ በ70 ዓመት በ50 ዓመት ይባዛል ማለት ነው። በ20 ዓመቱ ስራ ጀመረ ቢባል በ50 ዓመት ይባዛል። ስለዚህ ይሄ የተሰላና የአንድ ሰው ዋጋ፣ የህይወት ዋጋ 300 ሺህ ዶላር ነው ተባለ። እዛ 300 ሺህ ዶላር ሲባዛ በ4000 አካባቢ ሲያባዙት 1.2 ቢሊዮን ምናምን አካባቢ ነው የሚመጣው። So አያዋጣም ተብሎ ፕሮጀክቱ reject ተደረገ። OSHA insist አደረገ፣ በጣም insist አደረገ። አይ calculation ኣችሁ ስህተት ነው። Normally እነሱም ተቀብለውታል principle ኡን፣ የሰው ልጅ ህይወት ላይ ገንዘብ መቀመጡን in principle ተቀብለውት insist አደረገ እና ጆርጅ ደብሊው ቡሽ ነበር ምክትል ፕሬዚዳንት የነበረው። እሱ ጋር ሂደው lobby ያደረጉ፣ በሚዲያ አስጮሁት ምናምን ነገር እና okay በቃ ለአንድ ኮሚቴ ይቋቋም፣ የኢኮኖሚስቶች ኮሚቴ ይቋቋምና ይጠና ተባለ። ከዛ ያ economist ኮሚቴ አጠናና በቃ አስታራቂ ሀሳብ ምናምን ብሎ አቀረበ። አይ 300 ሺህ አንሷል፣ ምን ይደረጋሉ? አንድን ሰው value ማድረግ ያለብን የሆነ ዝቅተኛ የሚባል የስራ እንትን መርጠን፣ የስራ field መርጠን በዛ በሚያገኘው ደሞዝ ሳይሆን መለካት ያለብን በጣም risky የሆኑ ስራዎችን እንምረጥና ይህንን ስራ ለመስራት ሰዎች ምን ያክል እንዲከፈላቸው ይፈልጋሉ የሚለውን እናጥና። ለምሳሌ አሁን የድልድይ ስራዎች፣ construction ስራዎች፣ ማዕድን ቁፋሮ ምናምን risky ነው አይደለ? የመሞት እድል ሰፊ ነው። ሊናድ ምን so ገበያው የሚከፍላቸውን ሳይሆን ሰዎቹ ስንት ቢከፈላቸው ነው ይህን ስራ መስራት የሚፈልጉት የሚለውን ነገር እናጥና ተባለ። So ተጠና። So ሰዎቹ ይህንን ስራ የህይወት አደጋ ቢኖረውም ይህን ያክል ከተከፈለኝ ለመስራት እፈልጋለሁ ብለው ዋጋ አወጡ። ስለዚህ ያንን በእድሜያቸው ተባዛና ዋጋው ስንት ደረሰ? 3 ሚሊዮን ደረሰ። So okay፣ 3 ሚሊዮን ከደረሰ 4000 አካባቢ ሰው ነው የምናድነው። 3 ሚሊዮን ሲባዛ በ4000 ሲሆን ወደ 12 13 አካባቢ ቢሊዮን መጣ። ስለዚህ በቃ ፕሮጀክቱ feasible ነው ተባለ። ፕሮጀክቱ ጸደቀ። በወቅቱ በጣም እንትን አስነስቶ ነበር። እንዴት ሰው ላይ የዋጋ ተመን ይቀመጥለታል ምናምን የሚል ነገር አስነስቶ ነበር። ግን interestingly ዛሬ ድረስ ሰው ላይ የሚቀመጠው የዋጋ ተመን አለ። አንድ እንደውም በጣም 2000ዎቹ መጨረሻ አካባቢ የአሜሪካን ውስጥ ትልቅ corporate አካባቢ ትልቅ እንትን ፈጥሮ የነበረ የፎርድ አጋጣሚ አለ። ፎርድ የሚባል መኪና ድርጅት አለ ታዋቂ አሜሪካን ውስጥ። እና አንዴ ምን ሆነ መሰለ፣ አንድ ሞዴል ዲዛይን አድርገው መኪናው ዳፕራተር፣ ይሄ የነዳጅ ማስቀመጫው ከኋላ ነበረ። መኪናውን ማቅለል ነበር የፈለጉት፣ በጣም እንዲፈጥን ምናምን ብለው ከኋላ አድርገውታል። So መኪናው ምን ገጠመው? ግጭት ሲፈጠር ከኋላ ሲመታ የነዳጅ ማስቀመጫው ከኋላ ከሆነ እሳት ይፈጠራል። So ሰዎች እየሞቱ መኪናው ይነዳል፣ ሰዎች ይሞታሉ ምናምን። So ያለው አማራጭ ምንድን ነው? የፎርድ executive board ኦች ተሰበሰቡና ምን እናድርግ አሉ። So ገበያ ላይ ወደ 1.5 ሚሊዮን አካባቢ መኪና ሽጠናል፣ በትነናል። So አንደኛው አማራጭ እነዚህን መኪኖች በሙላ መሰብሰብ፣ ከዛ በኋላ እነዚህን ሰብስበን ልንጠቀም የምንችለውን material ኦች ከዛ መኪና ውስጥ አውጥተን መሸጥና ወደ asset መቀየር ወይ ደግሞ መኪናው ባለበት እንተወውና አደጋ ሲደርስ ኢንሹራንስ መክፈል። So የ life insurance ስንት ነው? 200,000 ፓውንድ፣ 200,000 ዶላር ነው። ስለዚህ ምን ያክል አደጋ ሊፈጠር ይችላል የሚለውን ነገር አሰሉ። የአሜሪካን የአደጋ pattern ን ቁጭ አደረጉ፣ data ውን ዘረዘሩና okay ሊፈጠር የሚችለው አደጋ ይሄን ያክል ነው። So ይሄን ያክል ሰው ሊሞት ይችላል። ስለዚህ ምንከፍለው ካሳ 200,000 ፓውንድ ሲባዛ በሚሞተው ሰው ይሄን ያክል ነው። ያንን ግን ብንሰበስበው በጣም በቢሊየን ልናጣ ነው። So ለምንድን ነው በቢሊየን የምናጣው? ይሙት ሰው ይፈንዳ፣ ካሳውን እንከፍላለን። So interestingly ማንም አልተቃወምም። በመንግስትም ደረጃ ተቃውሞም አልገጠማቸው ምናምን። So ምንድን ነው ማንሳት የፈለግኩት ነገር፣ market economy ሰውን የሚለካው በገንዘብ ብቻ ሳይሆን ለሰው የገንዘብ ተመን ያስቀምጥለታል ማለት ነው። So መሐመድ ዋጋው ይሄን ያክል ነው፣ ኢብራሂም ዋጋው ይሄን ያክል ነው ብሎ ያስቀምጥለታል። ይሄ ነገር የሚገለጸው መቼ ነው? አደጋ ሲደርስብህ ነው። So በሆነ አደጋ እንትን ስትል፣ በሆነ አደጋ ጉዳት ሲደርስብህ፣ ስትሞት፣ ለምሳሌ በሕክምና እንዝላልነት ልትሞት ትችላለህ። So ምንድን ነው የሚደረገው? Life insurance ነው አይደለ? የ life insurance policy insurance company ዎች የሚያስቀምጡት ብር አለ። የኢትዮጵያማ በጣም የሚያስቅ ብር ነው እኮ፣ አንድ ዓመት የማያኖር ብር ነው። Life insurance policy ተብሎ life insurance policy ይሰጥሃል፣ አበቃ ማለት ነው። ዋጋ ያንተ እሴት መፍጠር የምትችለው ያ ነገር ነው ተብሎ determine ይደረጋል ማለት ነው። አንድ በጣም ይህንን explain የሚያደርገው አዲስ አበባ ላይ የተገነቡ ካሉ ግንባታዎች ጋር ተያይዞ ብዙ ቤቶች መፍረስ፣ ሰዎች መፈናቀል ምናምን አለ አደለ? እሱን justify የሚያደርጉ ሰዎች፣ የሚደግፉ ሰዎች ነው። ይሄ የሀገር ማደግ የሀገር መለወጥ እንዳለ ሆኖ
Deconstruction ኑን።
Deconstruction ኑ ማለት ነው። የሀገር ማደግ፣ የሀገር መለወጥ፣ የከተማ መስፋፋቱ እንዳለ ሆኖ አንድ miss የሚያደርጉት element ይሄኛው ነው፣ ሰዋዊ element ኡን ነው። So አንድ ሰው ከአንድ ቦታ አንስተህ ወደ አንድ ቦታ ስትወስደው እዚህ ጋር የሆነ ጭቃ ቤት ይኖራል፣ እዚህ ጋር የግንብ ቤት አስገባዋለሁ። ከዛ ከጭቃ ቤቱ የግንብ ቤቱ ይሻላል የሚል ነው አይደለ የሚቀርበው rationality። ግን እንደዛ አይደለም አይደለ? የሰው ልጅ እኮ ከጭቃ ቤት ወደ ግንብ ቤት መውጣት ብቻ አይደለም የሚፈልገው። እዚህ የጭቃ ቤት ቦታ ላይ ያለው
Infrastructure ይሄ
Infrastructure ኡ ብቻ አይደለም፣ ማህበረሰባዊ ግንኙነት እኮ አለ፣ attachment አለ፣ የኖርክበት ያደግክበት ነው፣ ማህበረሰቡ አለ አብሮህ። አንድ ማስታውሰው ገጠመኝ አለ። እኔ የኖርኩበት ሰፈር አካባቢ አሜሪካን ግቢ የሚባለውን ሰፈር ካወቅከው የሆነ ሰዓት አንዋር መስጊድ ዙሪያ ፈርሷል እና የአካባቢ ሰው ተነሳ። So ተነስቶ ወደ አጃምባ ምናምን የሚባል አካባቢ ነው የተወሰደው። Normally ስታስበው የተሰጣቸው ቤት በፊት ከሚኖሩበት የተሻለ ነው። የግንብ ነው፣ የብሎኬት ነው። ግን የሰው ልጅ እንትን አይደለም። አሁን ይሄ እሳቤው ከየት መሰለ የሚመጣው? Economic፣ የሰው ልጅ economic እንስሳ ነው ተብሎ ስለሚታሰብ ነው የተሻለ ነገር አድርጌለታለሁ የምትለው። ግን social element ኡ ይነሳል። እዛ አካባቢ የሚኖሩ እናቶች ምንድን ነው እንዴት ነው ቀናቸውን የሚያሳልፉት? ጠዋት እዚህ ቤት ቡና ይጠጣሉ፣ ያወራሉ፣ ይጫወታሉ ምናምን። ከዛ ቀጥለው እዛኛው ቤት ሂደው ቡና ይጠጣሉ፣ የታመመ ይጠይቃሉ ምናምን። Vibrant የሆነ social interaction አለ። ይህንን ከመሀል ያወጣባቸዋል። የሄዱና የሆነ ኮንዶሚኒየም ላይ ይቆልፍባቸዋል። የሚገናኙበት መንገድ የለም። እርስ በርስ interact አያደርጉ ምናምን። ይሄ social ኡን ሙሉ ለሙሉ ያሳጠዋል። በጣም ብዙ ሰዎች ናቸው የሞቱት አስታውሳለሁ። በጣም ትልልቅ እናቶች ማለት ነው። እኔ እንደውም አንድ በጣም እንትን የሚያደርገኝ ጉዳይ የኔ እናት የምትኖርበት ሰፈር እንደዚህ አይነት ሰፈር ነው። So ቤት እኔ ጋር ትመጣና በቃ የሆነ 8 ሰዓት 9 ሰዓት ሲሆን ይጨንቃታል። በቃ ልውጣ ብላ ጥላ ነው የምትወጣው። ማለት ከኔ ልጆች ጋር ምናምን መጫወቱን ትፈልገዋለች፣ ያስደስታታል። ግን ደግሞ እዛ የኖረችበት ሰፈር ላይ ያላት attachment አግብቻለሁ።
ይብሮ አግብተሃል እንዴ? አላቅም ነበርሽ። ይቅርታ፣ ትልቅ ወሬ አይመስለኝም ነበር።
ኧረ።
ወልደሃል ልጆች? እሺ።
ሽማግሌ ነኝ እኮ ትላለህ። እና አብሽር አብሽር።
ይቅርታ ገና።
ይህንን ነገር miss ያደርገዋል። የ market economy by the way የ market identity የማህበረሰብ ብቻ አይደለም፣ የመንግስትም እንትን ይሆናል፣ identity ይሆናል። የመንግስት identity ሲሆን አንተን የሚመለከትህ እንደ ሰው እንደ ዜጋ አይደለም የሚመለከትህ፣ እንደ አንድ ደንበኛ ነው የሚመለከትህ። So በአንተ የሚያስበው ምንድን ነው? ትርፌን እንዴት አሳድጋለሁ ነው። ለአንተ አገለግልሃለሁ አይደለም። እንደ ሰው እንደ ዜጋ ከተመለከተህ ለአንተ አገለግልሃለሁ ነው፣ የአንተ አገልጋይ ነው አይደለ? ቀጥታ የሚመጣው እንትን። እንደ ደንበኛ ግን ከተመለከተህ okay የሆነ ኢኮኖሚያዊ ጥቅም አስከብርልሃለሁ፣ ግን ደግሞ በዛ በምላሹ ደግሞ transactional ይሆናል ግንኙነቱ። ባገለገልኩህ አገልግሎት፣ በሰጠሁህ አገልግሎት ደግሞ እኔም መጠቀም አለብኝ፣ ማገልገል አለብኝ ነው። እንደዛ ሲሆን ምን ይሆናል መሰለህ? ለምሳሌ የዜጎችን መብት ሊያስከብሩ የሚችሉ፣ የዜጎችን ጥቅም ሊያስከብሩ የሚችሉ ነገሮች ከመንግስት ጥቅም ጋር የሚጋጩባቸው አጋጣሚዎች አሉ። አንድ በጣም ጥሩ ምሳሌ ተደርጎ የሚነሳው የደሞዝ ጉዳይ ነው።
So ደሞዝ መጨመር የኔና ያንተን ጥቅም ያስከብራል አይደል? የዜጎችን ጥቅም ያስከብራል፣ ኑሯችንን ያሻሽላል። ደሞዝ ጨመረ ማለት ግን ለመንግስት የመንግስት ወጪ ጨመረ ማለት ነው። የመንግስት ወጪ ጨመረ ማለት የመንግስት ትርፍ ቀነሰ ማለት ነው። ስለዚህ አይፈልገውም ማለት ነው። እንደፈለገ ቢሆን ስንት ዓመት ሆነው እኮ ደሞዝ ከተጨመረ በጣም ረዥም ዓመታት ሆነው። ከዛ በተጨማሪ ይሄ በተለይ የውጭ ኢንቨስተሮች ወደ ሀገር ውስጥ ሲገቡ ምናምን የሚሰሩ ስራዎች አሉ፣ በጣም የሚያሳዝኑ ስራዎች። የውጭ investor ወደ ሀገር ውስጥ እንዲገባ የምታደርግለት የምታቀርብለት አንዱ ነገር ምንድን ነው? ርካሽ ሰራተኛ አቀርብልሃለሁ ነው የምትለው። መሬት ትሰጠዋለህ በነፃ፣ ከዛ ርካሽ ሰራተኛ ታቀርብለታለህ። እንደፈለገ እየረገጠ ምናምን ያሰራዋል። አንተ የዛን የዜጋህን መብት አታስከብርም። እርገጠው እንደፈለግክ ምናምን፣ አንተ ብቻ ናና ስራ ነው። ከዛ ደሞዝ ስንት ነው የሚከፍለው? የአንድ በወር ብታሰላው የአንድ በርገር ደሞዝ ምናምን ነው የሚከፈለው እኮ አይደለ? አሁን ኢትዮጵያ ውስጥ እኮ ኢንዱስትሪ ዞኖች ላይ ምናምን የሚከፈለው ክፍያ ብትሰማ እኮ በጣም የሚያስደነግጥ የሚያሳዝን ነው። ይህንን የፈጠረው ምን መሰለህ? የ state ኡ identity ራሱ market identity ነው። So market identity ስለሆነ ምን አገባው ስለ አንተ ማንነት፣ ስለ አንተ ስብዕና፣ ስለ አንተ ክብር መዋረድ ምናምን አይደለም የሚጨነቀው። ይህንን በማድረጌ ምን አይነት ኢኮኖሚያዊ return አገኛለሁ የሚል እሳቤ ነው የሚያስበው። ስለዚህ ይሄ ይሆናል ማለት ነው። በጣም ብዙ አወራው።
አሪፍ አሪፍ ነው። አይ እንትን ወደ እንትን ደግሞ እናምጣው እንትን እያልኩኝ ይሄ አሁን power ነው በሆነ መንገድ። አሁን ኢኮኖሚ power ነው። ለምሳሌ ወደ ኋላ መለስ ብንል ደግሞ ቅድም ስታነሳ የነበረው የ political ስርዓት ውስጥ አሁን ፊውዳል ውስጥ ወይ ደግሞ ሌሎቹም አይነት የሰው ልጅ የነበረባቸው የ political ስርዓቶች ውስጥ የተለያዩ element ኦች አሉ። እሱን manipulate እያደረገ ሊገዛ ይችላል የሰው ልጅ። ግን power ብዙ አይነት መገለጫዎች አሉት። አሁን ደግሞ ኢኮኖሚ በጣም powerful ነገር ነው። አዎ፣ እና ሁሉንም ነገራችንን ይቆጣጠራል። አሁን እንደውም ይሄ ትንሽ የ social life ኣችንን ከዛ ውጭ መስተጋብራችንን ምናምን ስታነሳው እንደውም ጥሩ ጥሩ human ለማድረግ በጣም ጥሩ እንትን ፍንጭም ይሆናል ብዬ አስባለሁ። ከዛም ባሻገር ደግሞ psychologically ም የሰዎችን psychological makeup በጣም ይቀያየራል። እንዳልከው ፉክክር ያለበት society ነው፣ consumer society ነው ምናምን የሚፈጥረው። እና በማህበረሰብ መሀል diagonal በሆነ የማህበረሰብ ኑሮ መሀል ደግሞ እነዚህ economical factor ኦች ይሄ የ market identity ው የሚያመጣው ነገር ሊኖር ይችላል። እና እሱን ደግሞ እንዴት እናየዋለን? ከላይ ወደ ታች ሳይሆን ጎን ለጎን ነው።
በጣም interesting ኡ ደግሞ እሱ ነው። እንዴት ይሆናል መሰለ፣ የጎንዮሽ ግንኙነታችን transactional ይሆናል። እንዴት ነው? እኔ አንተን የምመለከትህ ወይ እንደ ባላንጣ ነው፣ competitor ነው። ለምሳሌ አንተም የሆነ ቢዝነስ ውስጥ አለህ እንበል፣ ወይም ደግሞ የሆነ ስራ ትሰራለህ። እንደዛ ከሆነ ለእኔ ባላንጣ ነው የምትሆነው። ካልሆነ ደግሞ ለእኔ ደንበኛ ሸማች ነህ። በሁለቱ መልኩ ነው የምመለከትህ። So ምን ይሆናል መሰለህ፣ ከማህበራዊ ህይወት በጣም simple ከሚባለው የቤተሰብ ግንኙነት መነሻ አድርገን ከዛ ተነስተን እያደግን እያሳደግነው እንመጣለን። So የቤተሰብ ምስረታ ምን ያደርገዋል መሰለህ? So አንድ ሰው ሚስት ሲያገባ ወይም ደግሞ አንዲት ሴት ባል ስታገባ የመጀመሪያ requirement ቷ የሚሆነው እንትኑ transactional ስለሆነ ማለት ነው። So ምን አይነት value add ያደርግልኛል እኔ ህይወት ላይ፣ እወደዋለሁ፣ አፈቅረዋለሁ፣ ባህሪው ጥሩ ነው ምናምን አይደለም የሚሆነው። ምን አይነት ኢኮኖሚያዊ ጥቅም ከእሷ አገኝለታለሁ፣ እሱም ከእሷ አባቷ ምን አይነት ቢዝነስ አለው፣ ወንድሞቿ ምን አይነት ቢዝነስ አላቸው፣ networking ይኖረዋል ወይ ምናምን የሚል አስተሳሰብ ውስጥ ይገባል ማለት ነው። ከዛ ጀመረ ማለት ነው። ቤተሰብ የሚመሰረትበት መንገድ ራሱ transactional ይሆናል ማለት ነው። የሆነ ልክ እንደ አንድ የ business partnership የሆነ አንድ ሰው ይመጣል፣ የሆነ አንድ ሰው ይመጣል፣ ይገናኛሉ፣ አብረው ይሰራሉ፣ ትርፋቸውን maximize ያደርጋሉ ነው አይደለ ቢዝነስ። ይሄኛውም እንደዛ የሆነ ይመጣል። ከልጆች ጋር የሚኖርም ግንኙነት transactional ይሆናል። ለዛ ነው እኮ አሁን ባለበት ተጨባጭ ሰዎች ልጅ መውለድ አይፈልጉም። ለምን? Commitment ስላለው። ኢኮኖሚያዊ ፍሬውን ልታገኘውም ላታገኘውም ትችላለህ። አንደኛ፣ ከዛ ውጭ በጣም ረዥም ነው። 20 ዓመት ምናምን እኮ በቃ በጣም ትለፋለህ፣ ታሳድጋለህ፣ እንቅልፍ ማጣት አለ፣ ገንዘብህን invest ታደርጋለህ፣ ጊዜህን invest ታደርጋለህ ምናምን commitment አለው። ስለዚህ አይፈልጉትም። So በጣም ብዙ ሀገራት ጃፓን፣ ደቡብ ኮሪያ፣ እንደዚህ አውሮፓ ሀገራት ላይ እኮ ትልቅ crisis፣ population crisis እየገጠማቸው ነው። ለምንድን ነው? ማህበረሰቡ ይህንን ቤተሰባዊ ህይወትን ራሱ የሚመለከተው እንዴት አድርገው ነው? በኢኮኖሚ መነጽር ነው የሚመለከተው። So ከልጄ ምን አገኛለሁ፣ መቼ ነው የማገኘው ይልና አያዋጣም በቃ ስለዚህ ልጅ
ግን ይሄ እንትኑ routine ኑም ያንን ያመጣው አይመስልም። ለምሳሌ corporate ኦች አሉ። አብዛኛው ሰው እነዛ corporate ኦች ውስጥ ነው ተቀጥሮ የሚሰራው። የሚሰጡት የተወሰነ ገንዘብ ነው። ያቺን ለ expense ኡ ምናምን አብቃቅቶ መኖር ሊኖርበት ይችላል። ያ struggle ደግሞ እየጨመረ ነው የሚመጣዋ ከኃላፊነት ጋር ምናምን አንዳንድ ጊዜ እሱስ?
በጣም interesting ጥያቄ ነው እና interesting የሆነ እንትን አለ፣ ጥናቶች አሉ። በጣም የሚገርምህ ነገር በጣም ብዙ የሚወልደው ድሃው ነው፣ ገቢው አነስተኛ የሆነ ነው። ለምን መሰለህ?
በድህነት level ላይ እያለህ በተወሰነ መልኩ የ economic identity አናሳ ነው፣ social identity ይበልጣል። ለምሳሌ አንድ በጣም interesting የሆነ ጥናት በ donation ላይ በጣም ከፍተኛ ተሳትፎ ያላቸው፣ normally አሁን ስታስበው በጣም ሀብታሞች ናቸው አይደለም የሚመስለው፣ ግን አይደለም። Donation እና social work ላይ በጣም ከፍተኛ ተሳትፎ ያላቸው ድሆች ናቸው፣ ዝቅተኛ ኢኮኖሚ ላይ ያላቸው ናቸው። 10 ብር ያለው ሰው 1 ብር አውጥቶ ለመስጠት፣ ለማካፈል ምናምን አይሰስትም። 10 ቢሊየን ያለው ሰው 1 ብር አውጥቶ ለ parking፣ ለዘበኛው፣ የሆነ ካፌ ላይ ላስተናገደው tip ለመስጠት ግን በጣም ነው የሚሰስተው።
Calculative ነው።
ያቺን 1 ብር እንዴት አድርጎ መሰለ የሚያያት? Invest አድርጊያት 2 ብር አድርጋታለሁ፣ ያቺን 2 ብር 100 ብር አድርጊያታለሁ።
ስትራባ ያውቃታል።
ያውቃታል። እንደዛ። So ከዚህ ከልጅ መውለድ፣ ከ relationship ጋር፣ ከ commitment ጋር በተያያዘ አንተ ያነሳኸው element really ground ላይ ግን ያለው እንደዛ አይደለም። Element ኡ አለ፣ ይጨናነቃል። ሰው corporate ውስጥ ነው የሚሰራው፣ ፋብሪካ ውስጥ ነው የሚሰራው፣ ደሞዙ አነስተኛ ነው፣ ትንሽ ነው ምናምን፣ ግን still ይወልዳል፣ ብዙ ይወልዳል። ይሄ ከፍ እያለ እንትኑ የ economic መሰላሉን እየወጣ እየወጣ ስትሄድ ግን በቃ የሚወልደው ልጅ ቁጥር እያነሰ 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 ነው የሚመጣው። ምክንያቱም የ economic identity ም ልክ እንደዛው እርከኑን ከፍ ከፍ እያልክ እያደገ እያደገ ስለሚመጣ ማለት ነው። ከዛ ውጭ ሌላኛው አንድ ምላሽ ሊሆን የሚችለው ምንድን ነው? ብዙ ጊዜ ድሃ ስንሆን ልጆቻችንን እንደ ኢንቨስትመንት እናያቸዋለን። ወደፊት ይጦረናል፣ ሰርቶ ተምሮ ምናምን ይለውጠናል የሚል እሳቤ አለ። ስለዚህ አሁን corporate ላይ ያሉ ምንድን ነው ላብአደር፣ ጭሰኛ፣ ሰርቶ አደር የምንላቸው ሰዎች ልጆቻቸውን እንደ ኢንቨስትመንትም ጭምር ያስባሉ። So አራት አምስት ልጅ ካለኝ አራቱም ስራ ሲጀምሩ፣ አራቱም ሲሰሩ፣ የሆነ ሲንቀሳቀሱ፣ ተፍ ተፍ ሲሉ፣ የሆነ ነገር ሲያመጡ የኔን ውጤት ያሻሽሉታል፣ አንዳቸው ቢያንስ ይጦሩኛል የሚል
Imagine የ20 የ30
ዓመት ኢንቨስትመንት ያስባል። እና የተስፋ መቁረጥም ስሜት አለ። በ normal ኡ መንገድ እኔ ለፍቼ ምናምን እንትን የምልበት መንገድ ዝግ ነው፣ ጠባብ ነው። ስለዚህ ቢያንስ ልጆቼን አስተምርና ከኔ የተሻለ እድል ይኖራቸዋል፣ የኔንም ህይወት ይቀይራሉ የሚል እሳቤ አለ። So ያ አለ። እና ዋነኛው important ኡ ነጥብ ግን ትዳር የሚመሰረትበት፣ ቤተሰብ የሚመሰረትበትን መንገድ ሆነ አባትና ልጅ ከልጃቸው ጋር ያላቸው ግንኙነት በጣም transactional ይሆናል ማለት ነው። So ልጅ ከ18 ዓመቱ ጀምሮ የአባቱን መሞት በቃ የሚያስብበት፣ የሚጸልይበት ምናምን ዘመን ላይ ነው ያለ ነው አይደለ? ለመግደል ሙከራ የሚያደርግ እኮ ለመውረስ ምናምን ነገር።
አዎ፣ እኔ ቃል በቃል እንደዚህ አይነት ነገሮች ሲያወሩ የሰሟቸው ሰዎች አሉ። የሆነ መሬት አለ፣ ያው እሱን የቀረው እሱ እንትን ካለ በኋላ እንከፋፈልና በቃ መኪና ገዝቼ ራይድ እሰራለሁ።
ሼባው አይሞት ምናምን የሚባል ነገር።
እምልህ እንትን ይሄ ከባድ ነው።
የዛ ውጤት ነው። እንደ market identity ጎልቶ ሲወጣ ከአባቱ ጋር ያለውን ይሄ ስጋዊ መንፈሳዊ ምናምን ቁርኝት ግምት ውስጥ አይከተውም። ኢኮኖሚያዊ ቁርኝቱን ነው ግምቱን የሚያስበው። ስለዚህ ትርፉን maximize ሊያደርግ የሚችለው አባቱ በህይወት ከሌለ ነው፣ አባቱ ሲሞት ነው። ስለዚህ የአባቱን መሞት በየቀኑ ይጠብቃል።
Parenting ኡንም የሚረግም ሰው እኮ ያጋጥምሃል። ለምሳሌ ይሄ financially እንትን stable ባልሆነ ማህበረሰብ እንትን ቤተሰብ ውስጥ
ለምን ወለዳችሁ ምናምን ይላል።
አዎ እንደዛ። ከዛም በኋላ ደግሞ ይሄ financially እንደዚህ stable ያልሆኑ ሰዎች ሲወቀሱ፣ በመውለዳቸው ጭምር ሲወቀሱ፣ ከፋ ሲል ደግሞ የራሱንም ቤተሰብ የሚወቅስ ሰው አለ። Economical በሆነ aspect ማለት ነው።
በቃ ልክ እንደዛ ይሆናል። ከዛ ደግሞ ከዚህ አውጥተነው ደግሞ ወደ ጓደኝነት dimension ም ስናመጣው ጓደኝነት will be commitment ነው አይደለ? ጓደኝነት እሱ ይጠፋና transactional ይሆናል። So ጓደኛ ስትመርጥ ማንን ጓደኛ ሊያዝ፣ ሰፈርህ አብሮ ስላደገ፣ አብሮ ስለተማረ፣ በሆነ መንገድ ስለተዋወቃችሁ ሳይሆን ህይወቴ ላይ ምን value add ያደርጋል፣ ምን ኔትወርክ አለው፣ ከሱ ምን እጠቀማለሁ የሚለውን አስበህ ብቻ ነው ጓደኛ የምትመርጠው ማለት ነው። So ይሄ የጎንዮሽ ግንኙነት ወደ ጓደኝነትም ስናሰፋው transactional ይሆናል። ከዛ ስለ ማህበረሰብ በጣም ግዴለሽ ነው የምትሆነው። ስለ ማህበረሰባዊ ጉዳዮች ከማህበረሰብ ምን exploit ላድርግና ልጠቀም ብለህ ነው እንጂ የምታስበው ለማህበረሰብ ምን ልስጥ የሚለውን ነገር አታስብም። እንደውም እኔ አሁን ያለውን የኢትዮጵያ ብዙ ቀውሶች አንደኛው ምንጩ ብዬ የማስበው ልሂቃን የሚባለው አካል፣ አብዛኛው ልሂቅ ፖለቲካዊ ልሂቅ ሊሆን ይችላል፣ ሃይማኖታዊ ልሂቅ ሊሆን ይችላል፣ ወይም ደግሞ ትምህርት የተማረው ልሂቅ ሊሆን ይችላል። እና ኢትዮጵያ ማቅረብ ከምትችለው ካላት resource በላይ ነው ፍላጎቱ። ሁሉንም መሰብሰብ ይፈልጋል። So there is a conflict፣ በልሂቃን መካከል ያለ ግጭት አለ ማለት ነው፣ ለ resource ማለት ነው። እኔ ይሄን ያክል ይገባኛል የሚል ልሂቅ አለ። ራሱን አንዳንዱ ለ structure ለ power ያስጠጋል፣ አንዳንዱ ደግሞ እድሉን ሳያገኘው ሲቀር ከ structure እና ከ power ውጭ አለ። በእነዚህ መካከል ያለ conflict ነው አብዛኛውን turmoil እየፈጠረ ያለው። እና በልሂቃንም ደረጃ እንትኑ እንደዚህ ይሆናል፣ ግንኙነቱ እንደዚህ ይሆናል ማለት ነው። So በዚህ በኩል elite አለ፣ በዚህ በኩል counter elite አለ። ሁሌ እየተጋጩ የሆነን resource ለመውሰድ የሚፈጠር ይሆናል። በማህበረሰብ ደረጃ የሚፈጥረው crisis ደግሞ ምንን ያጠፋል? አንድን ማህበረሰብ እንዲቆም የሚያደርገው፣ ዘላቂ እንዲሆን የሚያደርገው solidarity ነው አይደለ? Solidarity እኔ ለአንተ ማሰብ ካልቻልኩ፣ አንተ ለእኔ ማሰብ ካልቻልክ፣ እኔ አንተ ትጠቅመኛለህ በህይወቴ ውስጥ፣ ያንተ መኖር የእኔ መኖር ነው ብዬ ማሰብ ካልቻልኩ፣ አንተም እንደዛው ማሰብ ካልቻልክ አንድ ማህበረሰብ አብሮ ሊቀጥል አይችልም። አንዱ የሚያስተሳስረን የሚያያይዘን ድር ወይም ደግሞ ማግ ይሄ solidarity ስሜት ነው። የ solidarity ስሜት completely ይጠፋል። ብዙ ጊዜ ካፒታሊስት የሆኑ ሰዎች solidarity ን በጣም ጥግ ወስደው ነው እንትን የሚሉት፣ የሚተረጉሙት። ከ altruism ጋር ብቻ ነው አያይዘው የሚተረጉሙት። ለምሳሌ አይን ራንድን መውሰድ እንችላለን እና ካፒታሊዝምን defend ስታደርግና ይሄ ማህበራዊ እሴቶችን ስትቃወምና ስትቃረን ወይም criticize ስታደርግ ማህበራዊ እሴቶች promote የሚያደርጉት altruism ን ነው። ከራስ ሌሎችን ማስበለጥ፣ ራስን ጎድቶ ሌሎችን መጥቀም ነው። No፣ ይሄ solidarity ማለት ያ አይደለም። Solidarity ማለት እኔ ለአንተ አስፈልጋለሁ የሚለው ስሜቱ አንደኛ፣ ሁለተኛ shared የሆነ ነገር ይኑረን። Resource ኦች አሉ። እኔ ብቻ ሙሉን ልጠቅልል ሳይሆን እኔ እናንተ መካፈል እንችላለን፣ ይበቃናል የሚለውን ስሜት ማዳበር ነው።
አሁን ብዙ ጊዜ እንደውም አሁን ይሄ ሀሳብ ትንሽ popular እየሆነም ያለ ይመስለኛል። አሁን ለሰዎች እንትን መሆን፣ ይሄ እንዴት ነው፣ generous መሆን፣ ጥሩ ሰው መሆን ምናምን more እንትን እንደሆነ አይነት፣ ራስን በጣም sacrifice ማድረግ እንደሆነ ምናምን ተደርጎ በጣም ይታያል።
አሁን ይሄ የ capitalistic ideology ውጤት ነው።
Popular
So ምኑን ለማጥፋት መሰለህ አላማው? Normally solidarity ያስፈልጋል አይደለ? በቃ መተባበሩ፣ አብሮ መስራቱ፣ አብሮ ማደጉ solidarity ውስጥ ያሉት ነገሮች እነዚህ ናቸው። ይሄንን በ extreme form ኡ ይገለጽና extreme form ኡን እያጠቁ እንደሆነ፣ extreme form ኡን እያጠፉ እንደሆነ ነው የሚገለጸው። So ማህበረሰቡ accept ያደርገውና አይ altruism ን ያጠፋሁት ብሎ ያስብና solidarity እየተሸረሸረ እየተሸረሸረ ይመጣል ማለት ነው። ስለዚህ እኔም የምሮጠው የራሴን እንትን ጥቅም ብቻ ለማጋበስ ይሆናል። አንተም የምትሮጠው የራስህን ጥቅም ብቻ ለማጋበስ ይሆናል። የጋራ የምንለው ነገር አይኖርም። በጣም አንድ interesting የሆነ እንትን አለ። እንደዚህ ማህበረሰብ ውስጥ እንደዚህ አይነት ነገሮች ሲኖር public sphere እየጠበበ ነው የሚመጣው። የጋራ የሆነ sphere እየጠበበ ነው የሚመጣው። ሁሉም በቃ ወደ ራሱ ወደ ግቢው ምናምን ነው የሚያተኩረው እና ሁሌ የሚገርመኝ ነገር አለ። ሀብታም የሚባሉ አካባቢዎችን አይታቸው ከሆነ፣ ለምሳሌ ብስራተ ገብርኤልን እናንሳ። ብትሄድ የውስጥ መንገዱን ያው ከድሃ ሰፈሮች የባሰ በቃ ትርምስምስ ያለ ምናምን ነው። መብራት የለም፣ የመንገድ መብራት የለም። ለምን ይመስልሃል? ጉዳያቸው አይደለም ይሄ public sphere ኡ ምናምን አያገባኝም ነው። ግቢው ሴራሚክ ነው፣ እብነበረድ ነው፣ ሳር ነው፣ አረንጓዴ ነው ምናምን።
አትረግጠውም ሁላ።
አትረግጠውም። መብራት የሚያበራው ወደ ውጭ አይደለም። በጣም እኮ simple እኮ ነው። ወደ መንገድ ማብራት ይችላል እኮ መብራቱን፣ ግን ወደ ውስጥ ነው፣ ወደ ግቢ ነው የሚያበራው። አያገባኝም ነው ስለዛኛው ጉዳይ። ስለዚህ ሰፈሩ ጨለማ ነው። ግቢው ግን ቀን ነው የሚመስልህ አይደለ? በጣም ብዙ መብራት አለ፣ በጣም የተለያየ አይነት መብራት አለ ምናምን ነገር እና ፀሐይ አልጠለቀችም ሁነህ ብላ ልታስብ ትችላለህ። የዛ reflection ነው። ስለ ራስ ብቻ ታስባለህ። ስለ public sphere ኡ ምናምን አያገባኝም። ስለዚህ public sphere እየጠበበ እየጠበበ ይመጣል ማለት ነው። የጋራ የምንላቸው ነገሮች አይኖርም። የጋራ መጫወቻ አይኖርም። ሜዳ ግቢ ውስጥ ነው መስራት የሚፈልገው እንጂ የማህበረሰቡ ሰዎች ልጆች ተሰብስበው የሚጫወቱበት ሜዳ እንዲኖር አይፈልግም። እንደውም ካለ በሆነ መንገድ ሜዳው ላይ የሆነ ግንባታ መስራትና እንትን ማድረግ ምናምን ነው እንጂ የሚፈልገው እንዲያድግ ያ ነገር አይፈልግም ማለት ነው። የጋራ library አይፈልግም። So ለልጁ ቤት ውስጥ library መስራት ነው እንጂ የሚፈልገው የጋራ library የሚባል ሁሉም የሚጠቀምበት እኩል የሚጠቀምበት አይፈልግም። ይሄ እንደውም ይሄ የጎንዮሽ ግንኙነት ምን ላይም እየተንጸባረቀ መጥቷል መሰለህ? ትምህርት ላይም እየተንጸባረቀ መጥቷል አይደለ? ሁላችንም እኩል access ልናደርገው የሚገባ ነገር ነው አይደለ? ትምህርት። በጣም የሚገርም ነገር አሁን post graduate ልማር ብለህ አዲስ አበባ ዩኒቨርሲቲ ብትሄድ afford አታደርገውም። በጣም ውድ ነው አይደለ? ስንት እጥፍ ነው የጨመረው እኮ። የሴሚስተር ክፍያው እኮ 20 ምናምን ሺህ ብር ገብቷል አይደለ? ማን ነው መማር የሚችለው? አንድ ደሞዝተኛ በቃ አትማርም ብሎ
Medical school ለመግባት እስከ 1 ሚሊዮን ምናምን መክፈል።
አዎ፣ አሁን እሱ ደግሞ ምን መሰለህ፣ በተለይ ራስ ገዝ የሆኑ ዩኒቨርሲቲዎች ምን አድርገዋል? በቃ ራስ ገዝ ሆነናል፣ ገቢያችንን ማሳደግ አለብን።
እሱም አሁን የካፒታሊዝም effect ነው።
ነው፣ የ market society መገለጫዎች ናቸው እነዚህ። ሁሉንም ነገር ዩኒቨርሲቲው ምን እያሰበ መሰለህ፣ እንዴት act እያደረገ እንደሆነ ታውቃለህ? ልክ እንደ አንድ ሱቅ እውቀት አምርቼ ትውልድ እፈጥራለሁ ምናምን ሳይሆን እውቀት ሽጬ አተርፋለሁ። So brand አለው የገነባው። So ያንን brand እጠቀምና እውቀትን መግዛት ለሚችሉ ሰዎች ብቻ፣ ከፍለው መማር ለሚችሉ ብቻ access ያደርገዋል።
So እነዛ ብቻ ሰዎች access ያደርጋሉ። ከፍለው የሚማረው አሁን እንደገለጽከው medical school በሚሊዮን የሚቆጠር ብር ነው።
ደግሞ በጣም የሚገርም ነገር እንትኑንም infrastructure ኡ አሁን የአዲስ አበባ ዩኒቨርሲቲ dorm ኦቹ ታድሰዋል። በጣም ይሄ እንዴት ነው አፓርትመንት በቃ ለከፈለ እንዲሆን ተደርጎ ማለት ነው።
ለእነሱ የሚመስል
እንግዲህ የዩኒቨርሲቲ ደግሞ እንትን የ public ዩኒቨርሲቲ ይታወቃል ምን ያህል እንትን እንደሌለው እና በዚህ መጠን ይሄንን ካለን በደንብ ከዚህ ጋር አያይዘህ እንድታነሳው በጣም የምፈልገው እኔም ሁል ጊዜ ጥያቄ የሚሆንብኝ ነገር institution ኦች ወደ market ይቀየራሉ። ሁሉም አይነት institution ኦች ለምሳሌ ሃይማኖት ውስጥ ያሉ፣ አንተ በተመቸ እንትን context ልታነሳው ትችላለህ። ሃይማኖት ውስጥ ያሉ ritual የሆኑ ነገሮች ሊሆኑ ይችላሉ። ከዛ ውጪ ብቻ የሃይማኖት element ያላቸው ነገሮች በዛ marketing ቅኝት ውስጥ ወጥተው ሲሸጡ ይታያል። ከዛ በኋላ የሃይማኖት ሰዎችም በዛ popularity ልክ act ሲያደርጉ፣ ልክ እንደ ሌላ አይነት እንደ አንድ celebrity ምናምን act ሲያደርጉ ምናምን ይታያል። በዓለም ላይም ይታያል፣ ሀገራችንም የምናያቸው ነገሮች አሉ እና ሌሎችም እንዳልከው ትምህርት፣ morality ራሱ፣ እርስ በርስ ደግሞ ያለን ግንኙነት፣ ያ ሁላ ነገር ወደ market እየተቀየረ መጥቷል። በተለይ የሞራል የሃይማኖትና ማህበረሰብ እንደ ማህበረሰብ ይሄ spiritually ጠንካራ ሆኖ እንዲቀጥል የሚያደርጉ ነገሮች፣ ያንን መተማመን የሚፈጥሩ ነገሮች ገበያ ላይ ራሳቸውን ብቻ ለገበያ አመችተው ሲቀርቡ እናያለን እና ይህንንም አንድ ላይ ብታነሳው ደስ ይለኛል።
አንዱ የ market society አንዱ መገለጫ እነዚህ እሴት ፈጣሪ የሚባሉ ተቋማትን ወደ market ተቋማት ይቀይራቸዋል። ሆን ተብሎም ሳይታወቅም ይቀየራሉ። So ማህበረሰቡ ምን የሚፈልግ ይሆናል መሰለ? ከዘላቂ ከሆኑ ጥቅሞች፣ ዘላቂ ከሆኑ እሴቶች ከነዛ በላይ material ለሆኑ ነገሮች የሚጓጓ ይሆናል። ስለዚህ የሃይማኖት ተቋማት ከዚህ በፊት በነበሩበት መንገድ መቀጠል አይችሉም። ሰው የሚፈልገው እዚህ ላይ ምቾቱ ነው የሚፈልገው፣ እዚህ መኪና ነው የሚፈልገው፣ እዚህ ቤት ነው የሚፈልገው፣ ጥሩ ቤት ነው የሚፈልገው። ስለዚህ እንደዚህ አይነት ነገር መሸጥ አለብን ማለት ነው። ስለዚህ አንድ ረሳዋት ስሟን እና liquid spirituality ብላ ነው የምትገልጸው ይሄንን ነገር ማለት ነው። ምንድን ነው መሰለ፣ spirituality ወይም ደግሞ ሃይማኖት ዓላማው ማህበረሰብን መቀየር ነው አይደለ? አሁን ግን ሃይማኖት በማህበረሰብ እየተቀየረ መጣ። ምክንያቱም ማህበረሰቡ በጣም economical እየሆነ market እየሆነ ሲመጣ እነዚህም ደግሞ የሃይማኖት ተቋማት ራሳቸውን ከማህበረሰብ ጋር ማህበረሰብን ከመቀየር ይልቅ ከማህበረሰብ ጋር adjust ለማድረግ ሲሉ እንደዚህ አይነት ባህሪዎች እየተገለጹባቸው መጡ። ከዛ ውጭ አንዱ ስብከቶች ነው። ስብከቶች ምን አይነት ይዘት ይኖራቸዋል? ከፈጣሪ ጋር ያለህንም ግንኙነት transactional እንዲሆን ያደርጉታል። እንደዚህ ብታደርግ ፈጣሪ ይህንን ይሰጣል፣ እንደዚህ ብታደርግ ይህንን ታገኛለህ። ይሄ እንትንን መስራትን መለወጥን ምናምን ዋነኛ የስብከቶች አጀንዳ ይሆናል። So ምን ይሆናል መሰለ፣ መጪው ህይወት፣ ዓለማዊ ህይወት፣ መንፈሳዊነት ምናምን በጣም በቃ shadow ውስጥ እየገቡ እየገቡ እየቀነሱ dim እየሆኑ ይመጣና ቦግ ብሎ የሚታየው ግን ጸልይ ይህንን ነገር ታገኛለህ፣ ናና ስገድ ይህንን ነገር ታገኛለህ። So እንደው እንደ እስልምና እንኳን ካወራነው ሚም የጁምአ ዲስኩሮች ምናምን ዋነኛ አጀንዳ ማህበረሰብ ውስጥ ስላለ የስነ ምግባር ጉድለት፣ ከፈጣሪ ጋር ስለሚኖረን ግንኙነት መሆኑ ይቀርና እንዴት economically እንዴት እንለወጣለን፣ ምን ብናደርግ ሀብታችንን እናሳድጋለን ወደ መሆን ይመጣል። ከዛ በተጨማሪ ግን ራሳቸው ደግሞ ተቋማቱ ራሱ ከአንተ ገንዘብ የሚያገኙበትን የተለያየ መንገድ ደግሞ መፍጠር ይጀምራሉ ማለት ነው። So ምን ይሆናል? በተለያየ መንገድ ከአንተ ገንዘብ ያገኛሉ። ሰደቃ ልንለው እንችላለን ወይ ምጽዋት ልንለው እንችላለን። በዛ መንገድ ይሰበስባሉ። ግን ደግሞ ተመልሶ ህዝብ ላይ invest ሲደረግ አታየውም። So ይሄ ከህዝብ በተሰበሰበ ምጽዋት፣ ከህዝብ በተሰበሰበ ገንዘብ ተንደላቀው ምናምን የሚኖሩት ይሄ የሃይማኖት ተቋማት ላይ ያሉ ትልቅ የሚባሉ figure ኦች ይሆናሉ ማለት ነው። ከዛ ውጪ ለማህበረሰብ የሚሰጡትም ወይም ደግሞ deliver የሚያደርጉት የሚጨምሩትም እሴት ማህበረሰቡ የሚያስፈልገው ህይወቱን የሚቀይርለት መሆኑ ይቀርና በጣም superficial ይሆናል። So ምን ይደረጋል? አንተ ታድጋለህ፣ ትለወጣለህ፣ ታገስ፣ ስራ፣ እንደዚህ አድርግ ምናምን የሚባል በጣም excessive የሆነ hyper positivity ነው እንትን የሚባለው push የሚደረገው ወደ ማህበረሰብ። ከለፋህ ከሰራህ የማይለወጥ ነገር የለም፣ ሁሉ ነገር ይቀየራል፣ ታድጋለህ፣ ሀብታም ትሆናለህ፣ ምድር ላይ እያለህ ጀነትን ትኖራለህ፣ ትገባታለህ ምናምን ነገር ይባላል። ከዛ ማህበረሰብም ያንን መስማት ይፈልጋል፣ ተስፋ ምናምን ያንን ይሰንቃል። ከዛ ለእድገቱ የሚመጥኑትን ተቋማት ግን አይገነባለትም። Okay፣ ይሄ ምድራዊ ህይወት የሚጠላ አይደለም፣ መኖር አለብን። ጥሩ ኑሮ መኖር ያስፈልገናል። So ለዚህ እድገቱ የሚገነባለት ተቋም፣ የትምህርት ተቋም፣ የጥናትና ምርምር ተቋም፣ የስራ ተቋም ምናምን ከመፍጠር ይልቅ ግን ምንድን ነው የሚሆነው? ልክ እንደ የኪራይ ሰብሳቢነት አይነት ሚና ነው እንትን የሚሉት ተቋማቱ የሚጫወቱት። ከማህበረሰቡ የሆነ ነገር እንትን ያደርጋሉ፣ ይስባሉ፣ absorb ያደርጋሉ። መልሰው ግን ለማህበረሰብ deliver ሲያደርጉት አትመለከትም። So ምን ያክል የሃይማኖት ተቋማት ናቸው የስራ እድል የፈጠሩት? ምን ያክል የስራ እድል ፈጥረዋል ብለህ ብታየው insignificant ነው። ምን ያክል ሆስፒታል ገንብተዋል? ምን ያክል library ገንብተዋል? ምን ያክል የሆነ ነገር አድርገዋል ብለህ ብታስበው በጣም insignificant ነው። ማህበረሰብ ለሃይማኖታዊ ተቋማት ምን ያክል ብር ይሰጣል ብትለው ግን ለመንግስት ከሚሰጠው በላይ በጣም የሚገርም ቁጥር ነው አይደለም የሚጠራው። So የሃይማኖት ተቋማትም transactional ይሆናሉ። ሰውም ከፈጣሪው ጋር የሚኖረው ግንኙነት transactional ነው። በቃ የሆነ ነገር ምናምን ያደርግልኛል ፈጣሪ ብሎ expect ያደርጋል። ያ happen ካላደረገ ደግሞ በቃ ከፈጣሪ ይርቃል ምናምን ይሸሻል ማለት ነው። እና ግንኙነት አሁን እነዚህ ሃይማኖትም ትምህርትም ቤተሰባዊ ህይወትም ጓደኝነትም ምናምን ብለህ ያነሳው በአጠቃላይ ይሄ ማህበራዊ ሜዳው ላይ የጎንዮሽ ግንኙነታችንን የሚመለከት ነው። So የጎንዮሽ ግንኙነታችንንም ዋና አስተሳሳሪ ገዢ የሆነ ገመድ የሚሆነው ኢኮኖሚ ይሆናል ማለት ነው። አንድ ይሄ በጣም explain ያደርገዋል ብዬ የማስበው ምንድን ነው፣ ሱቅ የሆነ እቃ ልትገዛ ስትሄድ የምታውቀው ሰው ጋር ስትሄድ ምንድን ነው የሚገጥምህ? አሁን የምታውቀው ሰው ጋር የሆነ ነገር ስትገዛ expect የምታደርገው ጥሩ ነገር ይሸጥልኛል፣ በርካሽ ይሸጥልኛል ነው። አሁን ያለው ነባራዊ ሁኔታ ግን አይደለም። የምታውቀው ሰው ነው አይደለም የሚያገነትርህ። እንደውም አንተ value ያደረግከውን trust ህን ነው እንትን የሚልበት ማለት ነው።
trust ህን
So እሱ ጋር ጥሩ እቃ ሊሸጥኝ ይችላል ብለህ ትሄዳለህ። እሱ ያንን trust ይጠቀምና ብዙ እንደማትመራመር ብዙ እንደማትጠይቅ ስለሚያውቅ፣ እኔን ያምነኛል ብሎ ስለሚያስብ በጣም ግንትር የሆነው እቃ በጣም በውድ ይሸጥልሃል ማለት ነው። So አንተ original እቃ ገዛው ብለህ ምናምን ትመጣለህ።
ሌሎች እኮ የስራ deal ኦች ላይም እኮ እንደዛ ነው። ለምሳሌ አረ ለዚህ ነገር የምንከፍለው እኮ እንደዚህ ነው ምናምን እያሉ እየማሉ ይዋሹ ያንተን Trust
አዎ፣ ይዋሹሃል ምናምን ነገር። አዎ፣ በነገራችን ላይ አንድ የዛ reflection ምን ያክል አስፈላጊ ነው የሚለው አጨቃጫቂ ሆኖ እንዳለ የሃይማኖት ተቋማት ዙሪያ የሚገነቡ ሱቆችን ምናምን አይተህ ከሆነ ከሌላ ቦታ ይልቅ ገበያ አላቸው፣ የሞቀ ገበያ አላቸው። ለምን ይመስልሃል? ማህበረሰብ ምን ብሎ ነው የሚያስበው መሰለህ? እነዛ ሱቆች ራሱ ልክ የሃይማኖት ተቋማቱ አካላት አድርገው ነው የሚያስበው እና አምኖ ነው የሚገባው፣ አምኖ ነው የሚገዛው ምናምን።
ለመስጂዱ
እና so የሆነ ፒያሳ ሂዶ ከመግዛት ይልቅ አንዋር መስጊድ ዙሪያ ካሉ ሱቆች መግዛት ምናምን ይመርጣል፣ ወይ ራጉኤል ቤተክርስቲያን ዙሪያ ካሉ ሱቆች መግዛት ይመርጣል ምናምን ነገር እንትን ይፈጥራል፣ የ trust connection ይፈጥራል ማለት ነው። እና ኪራይ በጣም ውድ ነው እንደዚህ አይነት ተቋማት ውስጥ። ለምንድን ነው እንደዚህ አይነት ተቋማት ውስጥ ሱቅ ተከራይተው የሚሸጡ የሚሰሩ ሰዎች ምን ያውቃሉ? ገበያቸው በጣም ከፍተኛ እንደሆነ እርግጠኞች ናቸው። Trust ን መሸጥ ይችላሉ ማለት ነው። So እዛ ጋ ማዶ 10,000 ብር የሚሸጠው እቃ እዚህ የሃይማኖት ተቋማት ውስጥ የተከራየ አንድ ባለሱቅ 30,000 ብር ይሸጠዋል። የሚያሳዝነው ነገር አከራዮቹ የሃይማኖት ተቋማት ይህንን ያውቃሉ፣ ግን ደግሞ አያስከብሩም። በዚህ ደረጃ ተቋማቱ ስለሚያገኙት ገንዘብ፣ ከኪራይ ስለሚሰበስቡት ገንዘብ እንጂ ምንድን ነው ቦታው ላይ እየተሸጠው፣ እንዴት ነው እየተሸጠ ያለው፣ market ኡ እንዴት ነው operate የሚያደርገው የሚለውን ነገር care የማያደርጉበት ሁኔታ ነው የተፈጠረው ማለት ነው። So የሃይማኖት ተቋማቱም እንትን ሆነዋል። የ market identity ያቸው፣ spiritual identity ያቸው ጠፍቶ እንደውም ትልቅ የ market institution እየሆኑ ነው የመጡት።
ከዛ ጋር ደግሞ consume የምናደርጋቸው ነገሮች ደግሞ በጣም በዝተዋል። I think basically ከሚያስፈልጉን ነገሮችን ባሻገር አሁን በጣም እንደ አስፈላጊ ነገር የሚታዩ ለምሳሌ ከስነ ውበት ጋር የሚያያዙ ከሜካፕ ሊሆን ይችላል፣ ሌላ ልብስ ጭምር፣ ለምሳሌ brand ኦች እንደዚህ እንደዚህ ነገሮች፣ ከመኪናም እንደዚህ፣ ከሆነ ነገርም እንደዚህ፣ social media ላይ ያለው appearance ምናምን ይሄን ነገር ደግሞ ስታየው እሱም የዛ reflection ያለው ይመስለኛል።
እሱ ውጤቱ ነው። የ market ማህበረሰብ ውጤቶች አሉት። መሬት ላይ የሚፈጥራቸው ነገሮች አንዱ የሚፈጥረው ነገር ሸማች ማህበረሰብ ይፈጥራል። ዝም ብሎ የሚያግበሰብስ ማለት ነው። አንድ የአሜሪካ ላይ የተሰራ ጥናት 80% የሚሆነው አሜሪካዊ የሚኖረው ከአቅሙ በላይ ነው። So የወር ገቢው 3000 ዶላር ነው እንበል ለምሳሌ። So በወር ግን spend የሚያደርገው 4000 ዶላር ነው ማለት ነው። ኢኮኖሚው ራሱ ለዚህ ምቹ የሆነ ነገር ይፈጥርልሃል። ለምሳሌ credit card ያመቻችልሃል፣ የብድር ስርዓት ይዘረጋልሃል። So ከኪስህ የምታወጣው አይመስልህም። Credit card እየመዘዝክ ትገዛለህ። So አዲስ ስልክ መጣ፣ አያስፈልግህም እኮ ስልክ አለ። So Samsung S24 S25 መጣ፣ ሩጠህ ተሰልፈህ ትገዛዋለህ። ከዛ iPhone 16 መጣ፣ ሩጠህ ተሰልፈህ ትገዛዋለህ። የሆነ ነገር መጣ፣ ሩጠህ ተሰልፈህ ትገዛዋለህ ማለት ነው።
So የሸማች ማህበረሰብ አንዱ እንትን የህይወትን meaning የሚያገኘው፣ የህይወትን ትርጉም የሚያገኘው፣ ምክንያቱም ለህይወት ትርጉም ምንጭ የሆኑ ነገሮች ሃይማኖት፣ ባህል፣ እሴት፣ ትውፊት ምናምን እየደበዘዙ መጥተዋል፣ ቦታ እያጡ መጥተዋል። ስለዚህ የህይወትን meaning የሚያገኘው ከዚህ ውስጥ ነው። ምን ያክል iPhone ገዝቻለሁ፣ ምን አይነት new brand የሆነ ልብስ ለብሻለሁ ምናምን የሚለውን ነገር። በጣም የሚገርምህ ነገር አሁን ኢትዮጵያ እንደ ድሃ ምናምን የምትቆጠር ሀገር ነች እና እኔ በኖርኩበት ሀገር ኢስታንቡል ላይ በጣም የሚገርመኝ ነገር ነበረ። በጣም ውድ የሚባሉ ሞሎች አሉ፣ በጣም ትልቅ brand የሚሸጥባቸው፣ እና እዛ ሞሎች ላይ ኢትዮጵያውያን ተሰልፈው ታገኛለህ። እዛ ይመጣና አንድ ቦርሳን $4,000 ገዝቶ እንትን ይላል ተሰልፎ ምናምን ማለት ነው። የ L&V፣ የጉቺ ምናምን የሚባሉ brand ኦች ማለት ነው። የተለየ እኮ ከ brand ነት ከ prestige ነት ውጪ የተለየ ህይወት ላይ የሚጨምር ነገር የለም። አንድ ኢትዮጵያዊ፣ እንደውም አንድ ገጠመኝ አለኝ። በጣም እንትን አሉ፣ luxurious የሚባሉ ምግብ ቤቶች አሉ። አሁን እኮ ወርቅ ራሱ by the way ምግብ ሆኗል። ምግብ ላይ ምናምን ይቀርባል እና የወርቅ በርገር፣ የወርቅ ምግብ ምናምን የሚያቀርቧል። አንድ Salt Bae የሚባል ታዋቂ ሰው አለ፣ ታውቀው ትችላለህ። የእሱ ሬስቶራንት ላይ አንድ በጣም ቀላል የሚባል ምግብ በልተህ $2,000 ምናምን መክፈል is normal። So እና ኢትዮጵያኖች በሰልፍ ነው የሚመጡት፣ ሲንጋጉት ያለህ ምናምን ነገር እና ኢትዮጵያ ማለት ማቃት ኢትዮጵያ አይደለችም ምናምን ብለህ question ሁላ ታደርጋለህ። So ለአንድ ኢትዮጵያዊ በጣም እንትን ድህነት በጣም የተንሰራፋባት ምናምን ተብላ ለምትገለጽ ሀገር የሆኑ ሰዎች ግን በጣም ከአቅማቸው በላይ ወይም ደግሞ I don't know opportunity ውን ፈጥሮላቸው ሊሆን ይችላል consume ሲያደርጉ፣ ያልተገባ ነገር consume ሲያደርጉ ትመለከታለህ። ሰሞኑን አንድ ህንድ ላይ የነበረ ሰርግ የአምባኒ ቤተሰቦች ታስታውሰዋለህ አደለ? የጎተም አምባኒ ሰርግ ላይ ምን ያክል ነው spend ያደረጉት? 300 ሚሊዮን ዶላር ነው ለሰርግ spend የተደረገው። በጣም እኮ እብደት እኮ ነው። ሙምባይ የሚባለው ከተማ እኮ ዓለማችን ላይ በጣም ብዙ ድሃዎች ይኖሩበታል የሚባል ከተማ ነው። በጣም ghetto ነው፣ አየር ብክለቱ በጣም የቆሸሸ ነው ምናምን። እዛ ከተማ ውስጥ ላይ አንድ ቤተሰብ ግን ለሰርግ 300 ምናምን ሚሊዮን ዶላር ያወጣል። እዛው ከሙምባይ የወጣች አንድ ጎበዝ ጸሐፊ ያለች አሩንዳቲ ሮይ፣ አሩንዳቲን የምታውቃት ከሆነ አንድ ቆንጆ ጽሁፍ አላት ከካፒታሊዝም ጋር፣ Capitalism and the Ghost Story የሚል መጽሐፍ አላት። ካፒታሊዝም ምን ያደርጋል ብላ ነው እሷ የምትሞግተው። Ghost ማለት የማይታይ ነው አይደለ? እንዳያዩ ያደርጋቸዋል። ይሄ ድሃውን ክፍል፣ ድሃውን ማህበረሰብ፣ በዝቅተኛነት ደረጃ የሚኖረውን ማህበረሰብ ghost ያደርግባቸዋል፣ እንዳይታይ ያደርግባቸዋል። እነዚህ ሰዎች የ300 ሚሊዮን ዶላር ሰርግ ሲደግሱ ከ300 ሚሊዮን ዶላር እኮ በሚሊዮን የሚቆጠሩ ሰዎችን ህይወት ሊቀይር ይችላል። በሚሊዮን እንኳን ባይሆን በመቶ ሺህ የሚቆጠር ግን they are ghost ለእነሱ። እነዛ ማህበረሰብ ክፍሎች፣ በዝቅተኛ ደረጃ የሚኖሩ ሰዎች ghost ናቸው፣ አይታዩቸው።
እዛው ከተማ ነው ደግሞ የሚኖሩት። መኖሪያ ቤታቸው በጣም crazy ነው።
የሚያስቅ የሚያስቅ መኖሪያ ቤት ነው ያለው። አንድ Slumdog Millionaire የሚለውን ፊልም አይተው ከሆነ በጣም ብዙ ኦስካር የተሸለመ ምናምን ፊልም ነው። እዚህ ቦምቤ በጣም slum የሆኑ አካባቢዎች ላይ ያለውን ህይወት የሚያንጸባርቅ ህይወት ነው እና በጣም በቃ እጅህን ለመዘርጋት ሁላ የማይመች፣ በላስቲክ የተሰሩ፣ መሰረተ ልማት የሌላቸው፣ ውሃ፣ መጸዳጃ ቤት ምናምን የሌላቸው ቤቶች በመቶ ሺዎች የሚቆጠሩ አሉ። እዛው ከተማ ላይ ደግሞ እንደዚህ አይነት የቅንጡ ሰርግ ምናምን፣ ሀገራችንም ሰሞኑን የሆነ ምን ያክል ቁጥሩን እርግጠኛ ባልሆንም 500 ሚሊዮን ብር የወጣበት ሰርግ ምናምን እየተባለ ሲወራ ሰምተናል። እና overall ምንድን ነው፣ የ market society ሲፈጠር ውጤቱ ምንድን ነው የሚሆነው? ሰዎች በጣም extremely ሸማች ይሆናሉ ማለት ነው። የማያስፈልጋቸውን ነገሮች ሁላ ይሸምታሉ ማለት ነው። መደርደሪያቸውን ከፍተህ ብትመለከተው ለብሰውት የማያውቁ፣ መቼ እንደሚለብሱትም የማያውቁት ብዙ ልብስ ተደርድሮ ትመለከታለህ። ውጭ ላይ ደግሞ ልብስ የሌለው ሰው ትመለከታለህ። አምስት ስድስት መኪናዎች ይኖሯቸዋል። ለሆነ ቦታ ሲሄዱ የሚይዙት መኪና ሌላ ነው። የሆነ ቦታ ሲሄዱ የሚነዱት መኪና ሌላ ነው። የሚለብሱት ልብስ ራሳቸውን ከሌላው የማህበረሰብ በ class መለየት ስላለባቸው unique የሆኑ ልብሶች ነው የሚለብሷቸው ልብስ፣ ውድ የሆኑ ልብሶች ናቸው የሚለብሷቸው ልብስ ምናምን። እና over consumption ወይም ደግሞ consumerism የሚባለው የአንድ የ market society አንደኛው ውጤት አድርገን እንገልጸዋለን። ሌሎችም ውጤቶች አሉት። ዋነኛው ውጤት ግን ይሄ ሸማችነት ነው። ሸማችነት አስቀያሚው part ምን መሰለህ? ሌላው ማህበረሰብ የማህበረሰብ መስተጋብርን ከሚገነቡት ነገሮች መካከል አለመራራቅ ነው አይደለ? በጣም ሰፊ ያደርገዋል gap ኡን ማለት ነው። አንድ ሰው ለሰርጉ 500 ሚሊዮን ብር ያወጣል። ሌላ ሰው ደግሞ 500 ብር ለመድኃኒት አጥቶ መንገድ ላይ ይወድቅና ይሞታል። ይሄ ምን አይነት ነገር ይፈጥራል መሰለህ? በማህበረሰብ መካከል distrust ይፈጥራል፣ አለመተማመን። So ያ የ500 ብር መድኃኒት አጥቶ የሚወድቀው ሰው ምንድን ነው የሚያስበው? መንጠቅ ነው እኮ የሚያስበው አይደለ? የሆነ ሰዓት ላይ እድሉን ሳገኝ እኔ 500 ብር መድኃኒት አጥቼ መንገድ ላይ ወድቄ ምናምን ማንም ዞር ብሎ አላየኝም። እነሱ የ500 ሚሊዮን ሰርግ ይደግሳሉ። ስለዚህ ቀማቸዋለሁ ይላል። Justify ም ማድረግ ይችላል። ምክንያቱም morally correct አይደለም አይደለ? አንድ የሊዮ ቶልስቶይ አባባል አለ። Market society ላይ ሁለት በጣም የሰው ልጅ important የሆኑ ነገሮችን እንዲነጠሉ ይደረጋል። ጥሩነትና ልክነት። Market society ላይ አንድ ነገር ልክ ነው ብቻ ነው ተብሎ ነው የሚታሰበው። ጥሩነቱ እንትን አይባልም፣ ሚዛን ውስጥ አይገባም። ስለዚህ ይሄ ሰው ምን ያገኛል መሰለህ? ይሄ ነገር እስከዛሬ ድረስ ልክ ሊሆን ይችላል ካለበት ሁኔታ አንጻር፣ ግን ደግሞ ጥሩ አይደለም ብሎ ነበር ሲተወው የነበረው። እሱም ይነጥለውና ይተወውና ጥሩነት የሚባል ነገር የለም፣ ልክ ከሆነና እኔን ከጠቀመኝ አደርገዋለሁ ይላል። So እንደ ደቡብ አፍሪካ አይነት ሀገራት እኮ ጆበርግ፣ ፕሪቶሪያ ላይ crime የበዛው፣ አሜሪካ ኒውዮርክ ምናምን crime የበዛው እኮ በዚህ ነው። በጣም ሰፊ የሆነ ልዩነት ይፈጠራል። ከዛ ደግሞ ምን ይሆናል? መተዛዘን፣ መተባበር፣ መከባበር ምናምን የሚባሉ ነገሮች የሉም። So ምን ያስባል? ታችኛው ዝቅተኛው ላይ አካባቢ ያለው ማህበረሰብ በቃ ነጥቄ ቀምቼ በ crime ነው እዛ ደረጃ ላይ ልደርስ የምችለው፣ crime ን justify ማድረግ ይጀምራል ማለት ነው። So በእንደዚህ አይነት ማህበረሰብ ውስጥ crime ራሱ መንጠቅ፣ መቀማት ምናምን ራሱ justify የሚደረግበት ማህበረሰብ ይሆናል ማለት ነው።
እንደውም ባለፈው ከካሊድን ካየኸው ከካሊድ ዮሐንስ ጋር ስናወራ አንድ ነገር ብሎ ነበር። Sin የምትለው ቃል ከ dictionary እንድትወጣ ስለመደረጉ ሲነግረኝ ነበር። እና ኃጢአት የሚባል ነገር የለም።
በጣም interesting። አይኖርም። ምክንያቱም አንተ ራስህ ነው ይህንን ኃጢአትን የምትለካው። ኃጢአት by the way ይሄ የጥሩነት እሳቤ የቶልስታይ እንትን በጣም የሚገርም ነው። ለምሳሌ አንድ investor በ investor እናስበውና አንድ ቦታ ላይ invest ሊያደርግ ፈለገ፣ አትራፊ ነው። ስለዚህ እንትን ነው፣ ልክ ነው ብለን የምናስበው ነው። ግን ደግሞ 100 ድሃ ገበሬዎችን ያፈናቅላል። So የጥሩነት element ከሌለበት ይሄ ነገር ቢፈናቀሉ ምንም አይሰማው፣ ምንም አይመስለውም። ይፈናቀሉና በቃ እኔ ስራዬን ልስራ ላትርፍ ብሎ ነው የሚያስበው። እና የጥሩነት element የለም ማለት ልክ ካሊድ እንዳለው sin፣ crime ምናምን የሚባሉ ነገሮችን ከአእምሯችን ውስጥ ከ dictionary ያችን ውስጥ እያወጣው ይመጣል ማለት ነው። So ዝቅተኛ ታች ያለው crime የሚሰራው ሰው corporate ኡም እኮ crime እየሰራ ነው፣ እኔን እየዘረፈ ነው፣ እኔን እየበዘበዘ ነው። ስለዚህ why እኔ ለምንድን ነው ከመዝረፍ፣ ከመበዝበዝ፣ ከመንጠቅ
ያ በ mandate ምናምን ስለሆነ አሁን የ corporate ኡ ዝርፊያው ምኑ mandate ስላለው ከለላ ስላለውም ምናምን እንትን ሊሆን
ይችላል። እኔም ያለ ከለላ በጨለማን ተገን አድርጌ ፊቴን ሸፍኜ እሰርቃለሁ የሚል ነገር
ለእሱ የሚቆምለትም የለም።
አዎ፣ ያ ደግሞ ምን ያደርጋል? Society ውን fail እንዲያደርግ ያደርገዋል ማለት ነው። አሁን by the way የ political discourse ላይ ራሱ state ኦች fail ስለማድረጋቸው እንጂ የሚወራው ማህበረሰብ fail ስለማድረጉ አይወራም። ብዙ ሀገራት ማህበረሰቡ fail አድርጓል። ግን state ኡ ስላለ ብቻ፣ state ኡ fail ስላላደረገ ብቻ በቃ ሀገራት እየቀጠሉ ህዝቦች እየኖሩ እንደሆኑ ተደርጎ ይታሰባል። አንዳንድ ሀገራት state ኡ fail አድርጎ ማህበረሰቡ ግን fail ባለማድረጋቸው ምክንያት የቀጠሉ ሀገራት አሉ። በተቃራኒው ግን state ኡ አለ፣ state ኡ ጠንካራ ነው። እንደ ማህበረሰብ ግን ብዙ ሀገራት fail አድርጓል። አሁን እንደ ምሳሌ የሚነሳውን የደቡብ አፍሪካን እንደ ምሳሌ እንገልጻለን። ጠንካራ state ነው ያለው። እንደ ማህበረሰብ ግን ሱቅ ከፍተህ የማትቀመጥበት ማህበረሰብ ነው አይደለ? Even አሁን አሜሪካ ላይ ያለውን የ crime rate እኮ ብትመለከተው የሚያስፈራ የሚያስደነግጥ ነው አይደለ?
ግን ከስርዓት አንጻር ጠንካራ ስርዓት
ጠንካራ ስርዓት አለ፣ ጠንካራ state አለ። በቃ ጠንካራ state ተብለው ከሚቆጠሩ መጀመሪያ ረድፍ ላይ ከሚሰለፉ ሀገራት ምናምን መካከል ነው አይደለ? ግን still ማህበረሰቡን ደግሞ ስትመለከተው እንደዚህ አይነት fail የማድረግ እንትን ውስጥ የገባ ማህበረሰብ ሆኖ ታገኘዋለህ ማለት ነው። So አብረን ከዚህ ጋር ደግሞ ምን ይወለዳል ማለት ነው? Consumerism individualism ን ደግሞ አብሮ ይወልዳል። ግለሰባዊነት፣ በጣም የተጋነነ ግለሰባዊነት አብሮ ይፈጠራል። So ምን ይሆናል መሰለህ? የኛ ማለት ታቆማለህ። ሁሉንም ነገር የኔ ማለት ትጀምራለህ። የኔ ቤት፣ የኔ መኪና፣ የኔ እቃ፣ የኔ ቤተሰብ፣ የኔ የሆነ ነገር፣ so የኛ የሚባሉ ነገሮች diminish diminish ያደርጉና በጣም excessive የሆነ individualism ይፈጠራል ማለት ነው። So ከሰዎች ጋር የምትገናኝበትን ነገር ሁሌ እንትን ለማጥበብ ነው የምትሞክረው። በቃ ከሆነ ስራ ጥቅምህ ከሚያገናኛቸው circle ጋር ብቻ እንጂ ከሌሏ ጋር አንድ አፓርተማ ላይ የኖርክ እኮ ፊት ለፊት ጎረቤትን አታውቀውም፣ ማን እንደሚኖር አታውቀውም። አንድ ሰሞኑን ጃፓን ውስጥ የሰማሁት ነገር በጣም ያስደነገጠኝ ቁጥር በ2024 የመጀመሪያው 3 ወር ብቻ 40,000 ሰዎች ሙተው የተገኙት ግን ከ4 ወር በኋላ ነው። Like አፓርትመንት ውስጥ ነው አይደል የሚኖሩ፣ ቤታቸው ሙተው ማንም መሞታቸውን አላወቀም። ከ4 ወር ምናምን በኋላ ነው መሞታቸው የታወቀው። በጣም የሚያስደነግጠው ሌላ ቁጥር ምን እንደሆነ ታውቃለህ? ከነዚህ ውስጥ 30% ኡን እነዚህ ሙታን የማን ናቸው ተብሎ የኔ ነው ብሎ የመጣ ሰው የለም። በጣም የሚያስደነግጥ ቁጥር እኮ ነው። ማለት ሙተህ ራሱ መሞትህ አለመታወቁ ብቻ አይደለም፣ የኔ ነው የሚልህ ራሱ individualism ኡ በዛ ደረጃ ይደርሳል። አሁን ኮሪያ አንድ initiative ጀምራለች እና ከተማ ገነባለሁ እያለች ነው። ይሄ ከተማ ምንድን ነው? ሰዎች ጡረታ ይወጣሉ፣ ይሸመግላሉ፣ ያረጃሉ። ከዛ ምንድን ነው፣ ልጅ care አያደርግም። በቃ ለአባቱ የሆነ ወስዶ የሽማግሌ ማቆያ ውስጥ ነው የሚወረውረው። የሽማግሌ ማቆያ ማለት ደግሞ ከእስር ቤት ምንም የተለየ ነገር የለውም። ስለዚህ እዛ ውስጥ እየተፈጠረ ያለ ቀውስ አለ። So ቢያንስ ቢያንስ ይህንን ቀውስ ሰዎች በጣም individualist እየሆኑ mental health ኣቸው ምናምን እንትን እያለ ስለሆነ የሆነች ከተማ ለመገንባት ፕሮጀክት ይዘዋል። እዛ ከተማ ላይ እንደዚህ ደጋፊ የሌላቸው፣ ሰው የሌላቸው ምናምን ሰዎች የሚኖሩበት ማለት ነው። እና ይሄ individualism ኡ ምን ያክል extreme እንደደረሰ፣ መንገድ ላይ ታሞ የወደቀን ሰው የሚያነሳ የጠፋበት፣ ሙቶ መሞቱ የማይታወቅበት ነባራዊ ሁኔታን የፈጠረበት ተጨባጭ አለ። እና ቅድም እንደገለጽነው consumerism የ market society ውጤት ነው። Individualism ም የ market society ውጤት ነው። ምክንያቱም market society promote የሚያደርገው ሁሌም individualism ነው። በቃ የኔ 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 እንድትል ነው እንጂ የኛ የሚባለውን ነገር፣ ካሊድ ሲን የሚባለው ነገር ነው ከ dictionary የጠፋው አይደለ? በ market society ደግሞ የኛ የሚባል ነገር ከ dictionary ይጠፋል። የኛ ትፋቅና የኔ በሚባል ይተካል ማለት ነው።
መጀመሪያ ወደ አነሳነው ከዛን ግን ከዚህ ጋር በጣም ትስስር ወዳለው ጉዳይ መለስም ሄደትም እንላለን። የእኛ ሀገር መጀመሪያ እንዳነሳው ያን ያህል ካፒታሊስት የሚባል ስርዓት ውስጥ ያለፈ አይደለም።
አይደለም።
ያ መልኮቹ እነዛ መልኮች ቢኖሩም ግን ደግሞ ከስርዓት አንጻር ካፒታሊስት ሆነን ኖረናል ማለት አይቻልም። አሁንም በዛ መንገድ ላይ ልንሆን እንችላለን እንጂ ካፒታሊስት ሀገር ነው ማለት የሚቻል አይመስለኝም። ግን ደግሞ በጣም extremely እነዛን ውጤቶቹንም መገለጫዎቹንም እያየን ያለ ነው። እና ሌሎችም አለማት ላይ እንደዚህ ካፒታሊስት የሆነ ስርዓት የሌላቸው ሀገራት ላይ እነዚህን ውጤቶችና መገለጫዎች በጣም ይታያል። እና ይህንን በተወሰነ መንገድ ብታነሳው ደስ ይለኛል።
አዎ፣ የኢትዮጵያን ማህበረሰብ ስትመለከተው ካፒታል የለውም፣ ድሃ ማህበረሰብ ነው ማለት። ጥቂቶች የሆነ የተሻለ ኑሮ ሊኖሩ ይችላሉ። አብዛኛው ግን ካፒታል የለው ድሃ ማህበረሰብ ነው። ለምሳሌ በግብርና የሚተዳደረው ማህበረሰብ ከአንድ እፍኝ ከማትሞላ መሬት ውጭ ምንም የለውም። 80% ኡ በግብርና ነው የሚተዳደረው። አርብቶ አደሩን ብትመለከተው ምናልባት አራት አምስት ፍየልና ወይ ግመል ሊኖረው ይችላል እንጂ ምንም የለውም። እንደ identity ግን በተለይ ከተማ አካባቢ እንዳለው identity ግን የካፒታሊስት identity፣ ቅድም እስካሁን ስናወራቸው የነበሩት የ market identity ግን ህዝቡ ውስጥ አለ። አንዱ የዚህ ምክንያት system ኡ ካፒታሊስት ሳይሆን ማህበረሰብ ካፒታሊስት የሚሆኑበት ምክንያት የ cultural hegemony ውጤት ነው። በዓለም አቀፍ ደረጃ globalization ን ተከትሎ ዓለም ወደ አንድ ተመሳሳይ ባህል culture እየመጣች ያለችበት ሁኔታ አለ። ይህንን ደግሞ social media ው የበለጠ አባብሶታል ምናምን ነገር። እና በዓለም አቀፍ ደረጃ ገዢ የሚባለው political እንትን ስርዓት የካፒታሊዝም ስርዓት ነው። እዛ ውስጥ ስትኖር ሳትወድም ወደህም ሆነ ተገደህም የምትወርሳቸው እንትኖች አሉ፣ ባህሎች አሉ፣ እሴቶች አሉ። ከዛ በተጨማሪ ግን የትምህርት ስርዓቱ በተውሶ ነው። ቀጥታ ከሌሎች copy paste አድርገን ነው አይደለ የምናመጣው። በኩራት ነው እኮ የሚወራው አይደለ? የኛ የትምህርት curriculum ከሃርቫርድ ነው የተወሰደው ምናምን ተብሎ በኩራት ይወራል። ከኦክስፎርድ ነው የተወሰደው። በጣም ብዙ ብር የሚያስከፍሉ ትምህርት ቤቶች እኮ ከኢትዮጵያ context አንጻር የፈጠሩት አዲስ እውቀት ስለኖረ ሳይሆን የኛ curriculum ከእንግሊዝ ስለመጣ ነው ምናምን በሚል ነው። እና የትምህርት ስርዓቱም ያንን society ለመፍጠር በሚያመች መልኩ በተውሶ የመጣ ነው። ከየት? ከካፒታሊስት ከሆኑ ሀገራት ማለት ነው። ሌላኛው ደግሞ art ነው። So art ኡ I don't know፣ በጣም ለ art በጣም ብዙ ቅርብ አይደለሁም፣ የተወሰነ ቅርብ ነኝ። ድሮ የነበረው art intrinsic የሆነ motivation ነበረው። Passion፣ የሀገር ፍቅር ምናምን የሚባሉ motivation ነበሩት። ከተወሰነ ጊዜ ወዲህ ግን art ኡ ራሱ ያን የገቢ ምንጭ ማግኛ ሆኗል፣ ገንዘብ ማግኛ መንገድ ሆኗል፣ instrument ሆኗል ማለት ነው። ስለዚህ art ኡም promote የሚያደርገው ምን ሆነ? ፊልሙ የሆነ ሰዓት ላይ ታስታውስ ከሆነ እኮ የፊልም ኢንዱስትሪው ላይ ይሄ romantic comedy የሚባሉ ፊልሞች በጣም እንትን ፈልተው ነበር አይደለ? ዋነኛ ምክንያቱ ምንድን ነው? ሰው የሚያየው ያንን ስለሆነ ነው። ታሪካዊ ፊልም ብትሰራ ማንም አያይልህም። ስለዚህ ገቢ የሚያስገኝልህን ነገር ልክ እንደ product ትቆጥረውና art ኡንም ታመርታለህ ማለት ነው። Excessively ዝም ብለህ ታመርታለህ። መጽሐፍ ብትመለከተው የሚነበበው መጽሐፍ ምን አይነት መጽሐፍ ነው? እውቀት ያለው፣ እሴት ያለው፣ በጣም depth ያለው ሳይሆን ዝም ብሎ የሆነ ታሪክ የሚያስቅ ምናምን መጽሐፍ ነው። 10 ኮፒ 20 ኮፒ ተሸጡ የሚባሉ መጽሐፎች እኮ በጣም ያስደነግጣሉ። Content ኣቸውን ስትመለከታቸው 10 እትም ኮፒ ሳይሆን 10 እትም ተሸጡ። በጣም ምርጥ የምትላቸው
በ Google Translator እኮ እንትን መጽሐፍ የሚተረጉሙ ሰዎች እንዳሉ ሰምቻለሁ።
በቃ ለምን market ኡ የሚፈልገው እሱ ስለሆነ ማለት ነው። ስታነባቸው ቃላቱ ግድፈቱ ምናምን ያስቃል። ሰሞኑን የሌሊሳን አንድ interview እየሰማው ማደንቀው ጸሐፊ ነው፣ ጥሩ ጸሐፊ ነው፣ substance ያላቸው ነገሮች ምናምን ይጽፋል እና frustration አነበብኩኝ ውስጡ ላይ interview ላይ እና really real frustrate ማድረግ የሚገባዋል። ለምን art የሚባለው ነገር፣ እውቀት ማምረት የሚባለው ነገር፣ ሀሳብ ማምረት የሚባለው ነገር ምን ሆኗል? Commodity ሆኗል ማለት ነው። ስለዚህ ገበያው የሚፈልገውን ነገር፣ ገበያው ሊገዛ የሚችለው ነገር ዝም ብሎ ይለቀቃል ያለ ምንም ጥራት፣ ያለ ምንም depth፣ የሚፈጥረው consequence ራሱ ሳይታሰብ ማለት ነው። እነዚህ ነገሮች ወደ ገበያ ገብተው ምን አይነት ማህበረሰብ ይፈጥራሉ፣ ማህበረሰቡ ላይ የሚኖራቸው ተጽዕኖ ሁላ ሳይገመገም ዝም ብሎ ወደ ገበያ ይገባሉ። አንተ ቁጭ ብለህ ግን አይ ለማህበረሰብ የሚጠቅመው ይሄ ነው፣ ጥሩ ነገር ላበርክት፣ ጥሩ ነገር ልስራ፣ depth ያለው ነገር ልስራ ስትል ግን ማህበረሰቡ አይቀበልህም፣ ይገፋሃል ማለት ነው። ስለዚህ ከውድድር በጣም አድካሚ ነው።
ድካምም አለው ደግሞ እኮ።
ከዛ ደክመህ ለፍተህም ደግሞ አታገኝም። ማንም የሚገዛህ አይኖርም ምናምን ነገር። አታሚዎች ራሱ አይቀበሉህም እኮ። አታሚዎች ራሳቸው ምንድን ነው የሚያደርጉት? ይሄ ነገር ይሸጣል አይሸጥም ብሎ ነው አይደለም የሚያዩት። ምን substance አለው ምናምን ጉዳያቸው አይደለም። እና so art ኡ ራሱ ያንን ማህበረሰብ በመገንባት ሂደት ውስጥ እያበረከተ ያለው አስተዋጽኦ አለ። ከዛ ውጪ professional ሊባሉ የሚችሉ ነገሮች ራሱ እንትን commodify እየሆኑ መጥተዋል። ለምሳሌ ሕክምናውን ምናምን ብትመለከተው፣ የፋርማሲውን ዓለም ምናምን ብትመለከተው የሰው ልጅን ጤና ወይም ጤና የሚያገኝበትን መንገድ ከማሻሻል ከምናምን ይልቅ more cosmetics ወደ ሆነው አይደለ? አሁን almost እኮ pharmaceutical ፊቱን ሙሉ ለሙሉ ወደ ኮስሞቲክስ አዙሯል አይደለ?
Minoxidil።
በቃ ወደዛ ገብቷል። ምንድን ነው ፊት የሚያቀላ፣ ጸጉር የሚያሳድግ ምናምን ነገር ማምረት ላይ ነው እንጂ ትኩረቱ ለካንሰር ህመም፣ ለስኳር ህመም ወይም ደግሞ ለሌላ ሌላ ነገሮች ምንድን ነው የሚያስፈልገው የሚለው ነገር የ R&D ኢንቨስትመንታቸውን ብትመለከተው ትልልቅ የሚባሉት pharmaceutical ተቋማት ለ research እና development የሚያወጡት ወጪ አብዛኛው ለኮስሞቲክስ ነው። R&D ያቸው በቃ ፉክክሩም እሱ ላይ ነው።
Dermatology።
በቃ dermatology ነው። የፋርማሲን መደርደሪያ እኮ ብትመለከተው ያስደነግጣል አይደለ?
Sunscreen ምናምን
ምናምን ነው በቃ የሞላው። So ምን ሆነ? Professional የሆነውም ነገር ራሱ በ professional ethics መመራት ያለበት domain ራሱ market dominate አደረገውና እሱ ራሱ ያንን እያባባሰው መምጣት ጀመረ ማለት ነው። ከዓለም አቀፍ ነባራዊ ሁኔታ ጋር የሚተሳሰረው ወደንም ሆነ ተገደን ከዓለም አቀፉ ጋር የምናደርጋቸው ግንኙነቶች አሉ። የሀሳብ ግንኙነቶች አሉ። የንግድ ግንኙነቶች አሉ። So ሀገር ውስጥ ያለው የንግድ እንትን ነባራዊ ሁኔታ የሚመራው በዓለም አቀፍ ነው። በዓለም አቀፍ ደረጃ የሚፈለጉ የሚሸጡ ነገሮች ሀገር ውስጥም ይፈለጋሉ፣ ይሸጣሉ። So በዓለም አቀፍ ደረጃ በጣም የሚሸጡ መጽሐፎች ናቸው አይደል? እነዚህ motivational መጽሐፎች ምናምን ሀገር ውስጥ መጥተው Self help የሚባሉ መጽሐፎች እንደ ልብ በቃ እንደ ቆሎ ነው የሚሸጡት የሚባለው እኮ 30 ሚሊዮን ኮፒ ተሸጠ ምናምን ይባላል እኮ አይደለ?
Self help።
ግን አንድ በጣም በቃ የሰው ልጅን አመለካከት፣ አስተሳሰብ ሊቀይር የሚችል የ philosophy መጽሐፍ ግን ምናልባት 1000 ኮፒ ሊሆን ይችላል የሚሸጠው። እዛ 30 ሚሊዮን ይሸጣሉ። የዛ ነጸብራቅ ነው። Globalization ም ይህንን ነገር የበለጠ አባብሶታል። ከዛ ውጭ ግን ዲጂታሉ ዓለም ወይም ደግሞ ይሄ የዲጂታል ሚዲያም deliberately design ም የተደረገው ይህንን ነገር በሚያስፋፋ መልኩ ነው። So አንድ ምሳሌ እናንሳ። አንድ social media ላይ ብዙ follower ያለው ሰው ማን ነው ብለህ ብትመለከት substance ያለው ነው ወይስ ትርኪ ምርኪ ምንም እሴት የሌለው የሚሳደብ የሚጮህ ሰው ነው ብዙ follower ያለው ብለህ ስትመለከት ይሄኛው ሰው ሆኖ ታገኘዋለህ። ይሄን ግን የፈጠረው ምኑ ነው? አልጎሪዝሙ እኮ ነው። የ social media algorithm። የ social media algorithm promote የሚያደርገው ምን አይነት ነገሮችን ነው? ስድቦችን፣ አከራካሪ የሆኑ ነገሮችን፣ substance የሌላቸው ነገሮችን፣
የሰዎችን የግል ህይወት።
እንደዚህ አይነት ነገሮችን ነው። በቃ trivial የሆኑ ነገሮችን promote ያደርጋል። Substance ያላቸውን ነገሮች ደግሞ አልጎሪዝሙ ይደብቃል። እዚህ deliberately ወደ ምን እንድንገባ እየተደረገ ነው? በቃ market identity ያችን የበለጠ እየጎላ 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 መጥቶ ሙሉ ለሙሉ market society እንድንሆን በ social media platform በኩል፣ በተለይ ደግሞ አሁን ቲክቶክ የሚባለው ነገር ከመጣ በኋላ almost ሙሉ ለሙሉ ወደዛ እየገባን መጣ ማለት ነው። ስለዚህ ዓለም ላይ ካለው dominant ከሆነው ቅድም ካልከው እንትን culture፣ pop culture ም አናመልጥም። በተለያየ መንገድ እንወርሳለን። ከዛ እንደገና እውቀትም እንወርሳለን፣ profession ም እንወርሳለን። እንደገና ደግሞ ይህንን ሁላ facilitate የሚያደርግ ደግሞ ምቹ የሚባል ደግሞ መድረክ አለ። አንድ irony ግን እየተፈጠረ ያለው ነገር ምንድን ነው? እነዚህ ነገሮች፣ እነዚህ እድገቶች፣ እነዚህ ለውጦች ምናምን ምን ይዘው ይመጣሉ ተብሎ ነበረ expect የሚደረገው? ህይወታችንን ያቀላሉ ተብሎ ነበረ አይደል expect የሚደረገው? ሌላኛው ውጤት ህይወት መክበዷ ነው። So ስትመለከተው ለምሳሌ በቀን ውስጥ አሁን ትራንስፖርት ዘምኗል፣ አድጓል ምናምን የሚባልበት ሰዓት ነው። ግን በ average በቀን 3 ሰዓት መንገድ ላይ ነው የምናሳልፈው። ታክሲ ስንጠብቅ፣ ታክሲ ውስጥ ምናምን፣ መንገድ ሲዘጋጋ ምናምን። So በጣም important precious የሆነውን 3 ሰዓታችንን መንገድ ላይ እንትን እንለዋለን፣ እናሳልፈዋለን ማለት ነው። ከዛ ውጪ ድሮ washing machine አልነበረም። ስለዚህ አሁን ማጠብ ቀሎልናል። ድሮ cook የምናደርግባቸው መንገዶች ከሰል አቀጣጥለን ምናምን አድካሚ ናቸው። ውሃ ወንዝ ሂደን ወይ ቧንቧ ሂደን ነው ጊዜ ሊትረፈረፍ ይገባ ነበር አይደለ? ጊዜ ሊኖረን ይገባ ነበር። ማረፊያ ጊዜ ሊኖረን ይገባ ነበር። ግን በተቃራኒው ነው የሆነው። የምናርፍበት ጊዜ ጠፍቶ አብዛኛው ጊዜያችን የስራ ጊዜ የሆነበት ነባራዊ ሁኔታ ነው የመጣውና ስትመለከተው በቀን ውስጥ ምን ያክል ሰዓት ነው የምናርፈው? ማለት real የሆነ እረፍት የለንም።
ወይ መንገድ ላይ ነው ወይ
በቃ ጠዋት 12 ሰዓት እንወጣለን፣ እንሮጣለን፣ ታክሲ እንሰለፋለን፣ ታክሲ እንገባለን፣ ስራ እስከ 11 ተኩል እናሳልፋለን፣ ታክሲ እንሰለፋለን፣ እንሮጣለን፣ ቤት እንገባለን፣ ከዛ እራት እንበላለን። ከዛ ደግሞ ምን አለ? Consume እናደርጋለን፣ social media ላይ consume እናደርጋለን። ስለዚህ የምናርፍበት ጊዜ የለም ማለት ነው። So ህይወትን ማቅለል የሚገባቸው ነገሮች የበለጠ ህይወትን እያወሳሰቡት እያከበዱት ምናምን ነገር መጡ። ከዛ ምን ተፈጠረ? Burnout ተፈጠረ እኮ አይደለ? መሰላቸት ተፈጠረ እኮ። በጣም አስቀያሚ የሆነ መሰላቸት አለ። ሰው ቶሎ ተስፋ ይቆርጣል፣ ይደክመዋል፣ ይሰለቸዋል፣ ራሱን ያጠፋል። ምክንያቱም ድምር ውጤቱን ስትመለከተው individualism ነው አይደለ? በደንብ ግለሰባዊነት በዝቷል። ስለዚህ የሆነ ሰዓት ቸገረኝ ስትል፣ ደከመኝ ስትል የሚያዳምጥህ አብሮ የሚሆን ሰው ማግኘት ከባድ ሆኗል። አንዱ እሱ እዚህ ጋር ነው። ህይወትም ቀላል አልሆነችም። ቀላል መሆን ሲገባት ውስብስብ ነው፣ አድካሚ ነው፣ እረፍት የለህም። ሁለት እዚህ ጋር ነው። ከዛ ሶስተኛ እንደዚህ አይነት ነገሮች በሚፈጠሩበት ሰዓት solitude ልታገኝባቸው የሚገባቸው መንፈሳዊ ተቋማትም
ንግዱ ላይ ነው ያሉት።
እዛ ላይ ነው ያሉት። ማለት ስትገባ የምታገኘው የሚያጽናናህ የሚያበረታህ ነገር አይደለም የምታገኘው ነገር። ስለዚህ እዚህም አታገኝም ማለት ነው። ስለዚህ ያለህ አማራጭ ምንድን ነው? Frustrate ማድረግ ነው። ይሄ የሆነ ሰዓት ላይ trend ሆኖ የነበረው እኮ ብንሄድ ይሻለናል የሚለው እንትን እኮ ዝም ብሎ የመጣ አይደለም። የእነዚህ ሁላ ድምር ውጤት ነው። ሰው burnout ውስጥ ይገባል። ከዛ በተጨማሪ አንድ ቅድምም ነካክተነው ነበር። በሃይማኖት ተቋማትም በ pop culture ኡም በሌላም በሌላም መልኩ ይሄ market society promote የሚያደርገው አንድ ነገር ምንድን ነው? በጣም hyper የሆነ positivity promote ያደርጋል። መሆን ትችላለህ፣ ማድረግ ትችላለህ ምናምን የሚል ነገር።
እሱም ራሱን የቻለ ንግድ ሆኗል በደንብ።
አንደኛ ንግድ ነው፣ market ነው፣ ይሸጣል እኮ አይደለ? ይሸጡታል እኮ። የሆነ አዳራሽ ላይ ይሰበስቡህና ምንም ነገር አያደርጉልህም። መሆን ትችላለህ፣ ማድረግ ትችላለህ የሚለውን ነገር አሳምረው አስውበው ይነግሩህና ብዙ ብር ያስከፍሉሃል። መጽሐፎቻቸውን ስትጨምቀው፣ ማለት እንዲህ ሰብስበህ ምናምን ስትጨምቀው፣ 10 መጽሐፍ ገዝተህ ስትጨምቀው የምታገኘው ነገር በቃ መሆን ትችላለህ፣ ማድረግ ትችላለህ የሚለውን ነገር።
Trauma ምናምን ይሸጣል። ለምሳሌ ሰዎች እንደዚህ አይነት ሁኔታ ውስጥ ነበር፣ ከዛ አሸንፌ እንደዚህ አለፍኩ ምናምን እንደዚህ ሆንኩ። ይሄ አሁን
የሰዎች history trauma ነው። የ trauma history ራሱ ይሸጣል። Interesting ነው እሱ ራሱ። እና ለእነሱ ኢንዱስትሪ ነው፣ ለአንተ ደግሞ እንትን ነው፣ burden ነው። እነሱ ገንዘብ ያገኙበታል። ያንተን mindset ግን shape የሚያደርግበት መንገድ ህይወትን የምትረዳበትን መንገድ completely ነው የሚቀይረው። ህይወት complex ነች። ከአንድ ቦታ ተነስተህ ወደ አንድ ቦታ ዝም ብለህ ዘለህ የምትደርስበት አይደለም። ማለፍ ያለብህ እርከኖች አሉ። በአንተ ጥረት ብቻ ደግሞ የሚሳኩ ነገሮች አይደሉም። System መስተካከል አለበት። System ኡ favorable መሆን አለበት፣ አጋዥ መሆን አለበት ምናምን የመሳሰሉ ነገሮች። ይሄን ሁላ እንደሌለ አድርጎ በቃ ማሳካት ትችላለህ፣ ማግኘት ትችላለህ። ያውም አሁን ነው እኮ ደግሞ የሚልህ አይደለ? ነገ ሳይሆን even አሁኑኑ ነው ማሳካት ትችላለህ። ያንን ይዘህ ትወጣለህ፣ ያንን ትቀበላለህ፣ feed ተደርገሃል። ትወጣና ከ reality ጋር ግን ስትጋፈጥ reality ሌላ ነው። ስለዚህ ችግሩ የእኔ ብቻ ነው ብለህ ታስባለህ። እኔ ብቻ ነኝ ያልተሳካልኝ። ምክንያቱም እዛ ቦታ ላይ የምትሰማው success story ተመርጦ feed የምትደረገው በአንድ ሩዝ ምግብ ቤት ጀመርኩ ምናምን አይነት የሚያስቅ story ምናምን ነው አይደለ የምትሰማው። እሱን ትሰማና ትመጣና የሆነ ነገር ልጀምር ስትል ቀላል አይደለም። Hassle ይገጥመሃል፣ hurdle ይገጥመሃል ምናምን እና ለዛ ዝግጁ አላደረገህም፣ ቀላል ነው ብለሃል። ከዛ ጋር ስትጋፈጥ ማለፍ የማትችልበት የስነ ልቦና ቅርቃር ውስጥ ትገባለህ። ቶሎ ተስፋ ትቆርጣለህ። ምክንያቱም የምታስበው ምንድን ነው? ይሄ reality ው ነው ብለህ አይደለም የምትረዳው። ይሄ ለእኔ ብቻ የገጠመኝ ነው ብለህ ነው የምታስበው። በቃ እኔ እድሌ ነው ምናምን ማለት ትጀምራለህ። ከዛ ወይ depression ውስጥ ነው የምትገባው፣ ከዛም የከፋ ነገሮችን ልታደርግ ትችላለህ ማለት ነው። እና so በአጠቃላይ ይሄ መሬት ላይ ተዘርግቶ ስንመለከተው በታትነን ያወራናቸው ነገሮች እንደዚህ አይነት እንትኖችን ፈጥሮ ታያለህ። በተለይ ይሄ burnout ኡ በጣም የሚያስደነግጥ ደረጃ ላይ ነው የደረሰው በዓለም አቀፍ ደረጃ። ከዚህ በፊት ሰምተናቸው ማናቃቸው sophisticated የሆኑ የስነ ልቦና፣ የስነ አእምሮ ችግሮችን በየቀኑ እየሰማን ነው አይደለ? ስማቸው ሁላ ማንይዛቸው ምናምን የሆኑ ማለት ነው። እና የዛ reflection፣ የዛ ውጤቶች ናቸው። ሀገራችንን ብንመለከት ከምን ጊዜውም የበለጠ ሱፍ የለበሰ፣ ጥሩ ልብስ የለበሰ
ታካችና
ተስፋ ቆራጭ የምትመለከትበት ሁኔታ ተፈጥሯል። ያ የዛ ውጤት ነው።
ባነሳ ደስ የሚለኝ ነገር እኛ ጋር ቀድመን እንዳነሳነው የ economical ስርዓታችን ከዛ ውጭ political ስርዓታችንም እንዲህ በደንብ developed የሆነ አይደለም። ከስር ከስር የሆነው ነገር እየመጣ የሆነ ነገር እየመጣ ይሄ ገለብ ገለብ እያለን የመጣን ነን እንደ ሀገር ማለት ነው። እና developed ለምሳሌ ካፒታሊስት ሆነን በስነ ስርዓት ካፒታሊስት አልሆንም፣ ፊውዳል ሆነን ያው እሱ እንኳን ሆነን ሊሆን ይችላል።
አልፈነዋል።
አዎ፣ አሁን ሶሻሊዝሙንም በለው ሌላውንም የ political ስርዓት አዎ በደንብ አልኖርነውም። ከዛም በኋላ ቶሎ ቶሎ ነው ሁሉ ነገር እየመጣ እየተተካካ የሚሄድብን። እና ሌሎች አለማት ላይ ደግሞ የራሱ consequence አለው። Economical የሆነውም ከዛው political ም ስርዓት በሚቀያየር ጊዜ የራሱ የሆነ አሁን industrialization ሲያልቅ ከዛን የተቀበለው ይሄ ራሱን የቻለ የተረጋጋም ባትለው ግን በተወሰነ መንገድ calm የሆነ transition ያለው ነው። ከዛን የደረሱበትን ግን ይረዱታል። At least ከዚህ ተነስተን እዚህ መጣን ይላሉ። እኛ ከቴክኖሎጂም አንጻር እንዳወራነው ከኢኮኖሚና political ም aspect አንጻር እንደዚህ በደንብ በደንብ እርግጥ አድርገን አልሄድንበትም። ግን ደግሞ ዓለሙ ላይ እየሆነ ያለው ነገር በሆነ መንገድ ሲያጠቃን ደግሞ እናየዋለን። አሁን ቀደም ብለህ ስታነሳ በጣም basic essential የሆኑ ነገሮች ሳይሟሉ ግን ደግሞ በጣም luxurious የሆኑ ነገሮች በየ shelf ኡ ላይ ተደርድረው ሲሸጡ እናያለን። ለምሳሌ የጤናውን ሴክተር ብናይ እኮ በጣም የሚያስደነግጡ ነገሮች በየቀኑ እንሰማለን። በጣም ብዙ ህመሞች እዚህ ሀገር መታከም አይችሉም። ብዙ ሰዎች በየቀኑ ገንዘብ ሲለምኑ እናያለን። የመንግስት የጤና ሴክተር ውስጥ ያሉ ተቋማት በጣም ብዙ
ችግር አለ። መርፌ ምናምን
መድኃኒት መግዛት የማይችለው ሰው ቁጥር በቃ እዛ አካባቢ ያለውን ታሪክ ብትሰማ በጣም የሚያስደነግጥ ወለል ላይ ነው ያለነው። ከዛ በተጨማሪ ግን በ urbanized በሆኑ አካባቢዎች ደግሞ የሚሸጡ ነገሮችን በጣም luxurious የሆኑ ነገሮችን ስታይ ደግሞ እንትኑን ጉራማይሌውን ያስመለክትሃል ነገር እና ያንን በተወሰነ መንገድ ብናነሳው ደስ ይለኛል።
አዎ፣ አንዱ ምን መሰለህ፣ የዚህ የ market economy ቀጥተኛ ውጤት ቅድም የገለጽነው አንደኛ solidarity ን ያጠፋል ብለናል። እንደ ኢትዮጵያ ላሉ ደሃ ከድህነት ብዙ ላልራቁ ሀገራት ትልቁ ሀብታችን solidarity ነው። እርስ በርስ መተጋገዝ፣ መደጋገፍ ምናምን ነው። ለምሳሌ አሁን ገጠር ሂደህ እርሻ እንዴት ነው የሚታረሰው ብለህ ብትመለከት በሬ ይዋዋሳሉ። ከዛ ደግሞ ማጨጃ ሰዓት ላይ፣ ማረሚያ ሰዓት ላይ በደቦ የሚባል አሰራር አለ አይደለ? በቃ እንትንህ resource ህ ሌላ resource የለህም፣ ካፒታልህ ሰው ነው። እንደውም የኢትዮጵያ ትልቁ ካፒታል social capital ነው። ግን ደግሞ ማህበራዊ ስርዓታችንም ሆነ ኢኮኖሚያዊ ስርዓታችን social capital ኣችን ላይ ሳይሆን የተገነባው ሙሉ ለሙሉ እንደውም ignore አድርጎታል ማለት እንችላለን። ቅድም እንደጠቀስኩልህ ገበሬው አካባቢ፣ ገጠር አካባቢ ብትሄድ ስራዎች የሚሰሩት በደቦ በምናምን በመሳሰሉት መልኩ ነው የሚሰሩት። ይሄ ሀብታችን ትልቁ መገለጫችን ሊሆን የሚገባው ነገር solidarity ብለን ስናነሳው የነበረውን ነገር እየወረስነው ያለነው የ culture ወይም ደግሞ ባህል ከ market society የሚመጣው ባህል እያጠፋው እያጠፋው መጥቷል። በአንድ በኩል ይሄ ጠፍቷል። በሌላ በኩል ደግሞ ኢኮኖሚው develop አላደረገም፣ አላደገም፣ በሚገባው መልኩ እያደገ አይደለም፣ ወይም የኛ ህይወት እየተቀየረ አይደለም። የተወሰኑ ሰዎች ህይወት እየተቀየረ ሊሆን ይችላል። እኔ ጥሩ አድርጎ ይገልጸዋል ብዬ የማስበው የኢትዮጵያን መራራቃችንን እንትን flight ስታደርግ ከሀገር ስትወጣ business class እና economy class የሚባል class አለ። በሁለቱ መካከል ያለው ልዩነት መጋረጃ ነው። እዚህ ጋር business class የሚባል አለ፣ ከኋላ economy class አለ። የዋጋው 2 እጥፍ 3 እጥፍ ሊለያይ ይችላል። Service ኡ ይለያያል ምናምን፣ ግን plane ኑ አንድ plane ነው፣ መጋረጃ ነው፣ መቀመጫው ምናምን ሊለያይ ይችላል። ወደ ዱባይ ብትሄድ ወይ ደግሞ ወደ ቱርክ ብትሄድ ወይ ወደ ሆነ ሀገር ብትመለከት የኢትዮጵያን የኢኮኖሚ ነባራዊ ሁኔታ ትመለከተዋለህ። እዚህኛው ላይ business class ኡ ላይ ምናልባት አምስት ሰዎች ምናምን ሊኖሩ ይችላሉ። እዛ ጋር 300 ሰዎች አሉ። እነዚህ አምስት ሰዎች ከሀገር የሚወጡት ዱባይ ሊሆን ይችላል or wherever የሆነ ነገር ለመሸመት፣ ለመዝናናት በጣም ብዙ ሺህ ብር፣ በጣም ብዙ ሚሊዮን ብር አጥፍተው ለመምጣት ነው። ከዛ ከኋላ ያለውን ደግሞ ስትመለከተው በባህር ለመሰደድ ወይ በሻንጣ የሆነ ነገር አምጥቶ ለመሸጥ ሊያዋጣው ላያዋጣው ይችላል። ለፍቶ ቁርስና ምሳውን ሳይበላ አሁን ዱባይ ላይ ሂዶ በሻንጣ የሚሰራውን ሰው ብትመለከተው በዛ በጠራራ ፀሐይ ርካሽ ዕቃ ለመግዛት ከዛ እዛ እዛ ተሯሩጦ በባስ ከዱባይ ወጥቶ አጅመን ድረስ ሂዶ ምናምን ገዝቶ ነው የሚመጣው። የሚገርም ነገር ወጪ ላለማውጣት ምግብ ቋጥሮ ነው የሚሄደው እኮ፣ ከዚህ ድርቆሽ ምናምን ይዞ ነው፣ በሶ ምናምን ይዞ ነው የሚሄደው። እንደዛ ለፍቶ ምን ብሎ ኤርፖርት ላይ ስንት መከራ አይቶ አውጥቶት ሽጦት ምናልባት የሚያገኘው 10,000 ብር ሊሆን ይችላል። በዛው plane ውስጥ business class ውስጥ ግን ሂዶ ወይ ዱባይ ያለ luxury apartment ያለው እንትኑ ላይ penthouse ኡ ላይ ለመዝናናትና ሳምንቱን ለማሳለፍ የሚሄድ አለ፣ በሚሊዮን የሚቆጠር ብር፣ ወይ ደግሞ shop ለማድረግ የሚሄድ አለ። So ምንድን ነው፣ አምስት ሰዎች ወይም 10 ልንላቸው የምንችላቸው ሰዎች በጣም extremely አድገዋል፣ ብዙ capital accumulate አድርገዋል። አብዛኛው ማህበረሰብ ግን የደረሰው ነገር የለም ወይም ደግሞ አልተለወጠም። So አንዱ የ market society መገለጫ ምንድን ነው? ሰፊ የሆነ inequality አለ። የተወሰኑ ሰዎች በጣም አብዛኛውን ሀብት በእነሱ እጅ ቁጥጥር ስር ይሆናል። አብዛኛው ሰው ደግሞ ምንም የሌለው ይሆናል። ይህንን በምሳሌ ለማስረዳት አንድ የመንግስት ሰራተኛ ወይም ደግሞ አንድ ተቀጣሪ ሰራተኛ ዲግሪ ያለው፣ የሆነ የስራ ልምድ ያለው ደግሞ ስንት ነው ብለህ ብታስብ መጥራት እንችላለን። Okay፣ 10,000 ብር ነው እንበል። አይደለም ግን አይሞላም። የዩኒቨርሲቲ አስተማሪ by the way 12,000 ብር ነው ደሞዙ፣ PhD ያለው። አንድ ነጋዴ 12,000 ብር።
ቢቢሲ የሰራውን እንትን አንብበዋል።
በጣም አሳዛኝ እንትን ማለት ነው። So አንድ የዩኒቨርሲቲ መምህር PhD ያለው፣ 17 ዓመት 20 ዓመት የተማረ፣ ብዙ experience ያለው 12,000 ብር ነው የሚያገኘው። 12,000 ብር ለአንዱ አንድ ምሳ ላይ የሚያጠፋው ሊሆን ይችላል። እንደውም 12,000 ብር እኮ ርካሽ ነው ከምሳ ከምናምን አንጻር፣ ማለት luxury የሚባሉ ቦታዎች ላይ ካሰብነው አንዳንድ የቅንጦት ቦታዎች ላይ እዚሁ አዲስ አበባ ውስጥ ራሱ ለምሳው ለ100,000 ብር ምናምን የሚከፈልባቸው ቦታዎች ተፈጥረዋል። የዛ አይነት class ይፈጥራል የ market economy። በጣም የተወሰኑ ሰዎች ርቀው ይሄዳሉ። አብዛኛው ሰው ድህነት ውስጥ ይኖራል። አስቀያሚ part ምን መሰለ? እነዚህ ሰዎች ድሃ የሆኑት ስላልሰሩ ነው፣ ስላለፉ ነው፣ ስላልጠሩ ነው የሚል rhetoric ደግሞ ይፈጥራል። ያንን rhetoric በመንግስት ተቋማት፣ በትምህርት curriculum ውስጥ፣ በ art ውስጥ በትኖ ሊያሳምንህ ይሞክራል። So ይሄ ቅድም ያነሳነው እኮ hyper positivism ትልቁ ችግሩ ምንድን ነው መሰለህ? መለወጥ በአንተ እጅ እንዳለ አድርጎ ይነግርሃል።
ከዛ የራስን ስራ ጀምር ምናምን
አዎ ነው የሚልህ፣ system ኡ ምናምን ምናምኑ ጉዳዩ አይደለም። በቃ ትለወጣለህ፣ ትሰራለህ ምናምን ይልሃል። So system ኡን ማስተካከል፣ ምቹ የሆነ ምህዳር መፍጠር ምናምን የሚባለው ነገር ትርጉም የለውም። አሁን ቅድም ስለ ዩኒቨርሲቲ ስናወራ ነበር አይደለ? So 1 ሚሊዮን ብር መክፈል የሚችል፣ በሚሊዮን የሚቆጠር መክፈል የሚችል ሰው ይመጣና ሲጀመርም በጣም international school ሲማር ነበረ። ከዛ ደግሞ እንደገና ዩኒቨርሲቲ ሲገባ ደግሞ አዲስ አበባ ዩኒቨርሲቲ ይማራል። አንድ የድሃ ልጅስ medical school መግባት አይችልም፣ አዲስ አበባ ዩኒቨርሲቲ መማር አይችልም። ስለዚህ ዕጣ ፈንታው ምን ይሆናል ማለት ነው? ድህነት ይሆናል ማለት ነው። ምንን ያስቀጥላል መሰለ ይሄ system? እነዛ ሀብታም የሆኑ ሰዎች የበለጠ ሀብታም የሚሆኑበትን circle ያስቀጥላል። እዛ እዚህ ድሃ የነበሩት ደግሞ እዛው ድሃ እንደሆኑ የሆኑበትን circle ያስቀጥላል። By the way አንድ እዚህ ዴሞክራሲ፣ ካፒታሊዝም ምናምን አካባቢ የሚነሳ meritocracy የሚባል እንትን አለ፣ ማማለያ ምናምን አለ። በጣም interesting ነገር አለው meritocracy። Meritocracy ማለት ሰዎችን በብቃታቸው መመዘንና መገምገምና እኩል እድል መስጠት ነው አይደለ? So እኩል እድል መስጠት ዝም ብለህ እንዲህ ስትመለከተው በጣም fair የሆነ ነገር ነው ምናምን ይባላል። እንትን እያልክ እየመጣህበት ያለው መሰላል ግን እኩል አይደለም። አንድ የደሃ ልጅ እዛ ገጠር የሚማርበት እድል፣ የሚማርበት ስርዓት አላመቻቸህለትም፣ exposure የለውም። ከዛ ደግሞ ትምህርቱን ከጨረሰ በኋላ የሚገባባቸው ዩኒቨርሲቲዎች በጣም ውስን ናቸው፣ ደካማ ዩኒቨርሲቲዎች ናቸው። ምርጥ የሚባሉ ዩኒቨርሲቲዎች ገንዘብ ስለሌለው መግባት አይችልም። So ይሄን ሁላ አልፎ አልፎ የሚመጣውን ልጅና international school እየተማረ፣ በአስጠኝ እያጠና፣ ድጋፍ እየተደረገለት፣ ቤተሰቦቹ ብዙ ነገር አመቻችተውለት ተምሮ የሚመጣው ልጅ ሁለቱን ነው የሚያወዳድረው meritocracy። ከዛ okay በ merit ነው የምመርጠው ይልና ከድሃው ልጅ፣ ከገጠር ከመጣው ልጅ ይልቅ ይሄኛው merit አለው፣ የተሻለ ውጤት አለው፣ የተሻለ እውቀት አለው ብሎ ይሄኛውን ይመርጣል ማለት ነው። ስለዚህ meritocracy ራሱ by in its intrinsic nature ምንን ያስቀጥላል ማለት ነው? ሀብታሞች የበለጠ ሀብታም እየሆኑ የሚሄዱበት፣ ድሃው የበለጠ ድሃ እየሆኑ የሚሄድበትን inequality ን እያስቀጠለ ይመጣል ማለት ነው። እና ይሄ effect ኡ ምን ይሆናል መሰለ? ድሃው በሀገር ተስፋ እየቆረጠ፣ በህይወት ተስፋ እየቆረጠ፣ በኑሮ ተስፋ እየቆረጠ ይመጣል። So የ slave mentality develop እያደረገ ምናምን ይመጣል። ከዛ እንደ ማህበረሰብ የሚያቆዩን ነገሮች አሉ። ለሀገር ያለው ውዴታ፣ ለሀገር ያለው ፍቅር፣ አገልጋይነት ምናምን የመሳሰሉት ነገሮች እየቀነሱ እየቀነሱ ይመጣል። So ይህንን ወስደህ ቀበሌ ላይ አስተዳደር ስታደርገው፣ የሆነ ቦታ ላይ ህዝብን የሚመለከት ቦታው ላይ መሪ አድርገህ ስታስቀምጠው sense ኡ ስለሌለው የተሰጠውን ኃላፊነት የሚወጣ አይሆንም ማለት ነው። ለምንድን ነው የማገለግለው ይላል። So ያንን position የሚመለከተው ልክ እንደምንድን ነው? የራሱን ጥቅም የሚያሳድግበት እድል አድርጎ ይመለከታል ማለት ነው። So corrupt ይሆናል ማለት ነው society። So የሆነ ቦታ ላይ ታስቀምጠዋለህ። ህዝብን ማገልገል ሳይሆን እየበደልከው ነበር የመጣኸው፣ ያንን mentality feed እያደረግከው ነበር የመጣኸው፣ ራሱን የሚጠቅምበትን እድል ይፈጥራል ማለት ነው። So አንድ የቀበሌ ሊቀመንበር የሆነ ሰው ቢቻል ኢኮኖሚ እድገቱን በደንብ ለማሳደግ ይሞክራል። ካልሆነ ግን ህዝብ ነው የሚያሰቃየው። በቃ power ኡን exercise ያደርጋል። ምክንያቱም ሀገር መውደድ፣ ማህበረሰብ መውደድ፣ ማህበረሰብ ማገልገል የሚባሉ ነገሮች በሙላ ከውስጡ ወጥተዋል። Self ጥቅም ወይም የግል ጥቅም የሚባሉ ነገሮች ነው የተሞላው። ከቻለ ያሰቃይሃል፣ ካልቻለ አገልግሎት አይሰጥህም። ስለዚህ አሁን የምንሰማቸው ቅሬታዎች አሉ። የህዝብ አገልግሎት የሚሰጡ ተቋማት ላይ የምንሰማቸው ሮሮዎች አሉ። ይህ ሰው ከገጠር መጥቷል፣ ተምሯል፣ ምን ብሏል ምናምን፣ ግን system ኡ መጠቀም ባለበት ደረጃ እንዲጠቀም ምቹ ስላልሆነለት አላሟላለትም።
የሆነውን ነገር
ሲወጣ ወጥቶ ታክሲ የሚጋፋ ነው ይሄ ሰው፣ ምሳውን ሳይበላ ነው የሚያሳልፈው፣ ለልጆቼ የማደርገው ነገር የለኝም እያለ የሚጨነቅ ሰው ነው። እንዴት ብሎ ነው?
አሁን ባለፈው አልሰማህም? አንድ ቀልድ ነው የሆነ በጣም ብዙ ሰው እንትን እያላት የሆነ ሰው እየተቀባበላት ነበር። ይሄ ምሳቸውን ላለመብላት ወደ
የሃይማኖት ተቋማት ውስጥ
እና አንድ እንትን ነው፣ ልክ ምሳ ሲደርስ ሰራተኞቹ ይሄዱና ሊስትሮ ጋር ቁጭ ይላሉ ነገር እና ሁልጊዜ በቃ ሁልጊዜ እዛ ነው የሚያሳልፉት ነገር። ከዛም ጠፋብኝ ቀልዶል።
አለቃቸው ሲያልፍ ምናምን መሰለኝ አይደለ? አለቃ ሲያልፍ ያው አለቃው በልቶ ነው፣ ሲያልፍ ይመለከታቸውና ጫማው እኮ አይጠረግም ሊስትሮ ላይ ቁጭ ላይ ደግሞ ቢያስጠርጉም
እንዳትነሱ።
ከገበታ ላይ እንዳትነሱ፣ እነሱ አለቃ አለፈ ብለው ሲነሱ ከገበታ ላይ እንዳትነሱ ብሎ አለፈ ነው መሰለኝ ቀልዱ። Really ያው መራራውን እውነታ ምናምን የሚያንጸባርቅ ይሆናል። እና የሚያስፈራው ነገር ምንድን ነው መሰለህ? ይሄ ነገር ይለወጣል ወይ ብለህ ደግሞ ስታስብ ተቋማት ራሱ ያላቸው identity ቅድም ገልጸነዋል፣ market identity ነው። ህዝብ ማገልገል ምናምን የሚባል ነገር ውስጣቸው ከሌለ፣ ትርፍ ስለ ትርፍ የሚያስቡ ከሆነ፣ ከዛ እሴት value ምናምን የሚባሉ ነገሮች ቦታቸው ላይ ከሌለ የመለወጥ የመሻሻል እድሉ ደግሞ በጣም ሩቅ ይሆንብሃል። እና ምን ይሆናል? በጣም collective የሆነ እንትን ውስጥ እንገባለን፣ trauma ውስጥ እንገባለን፣ depression ውስጥ እንገባለን። እና ማምለጫ መንገድ አድርገን ከዚህ ከ collective trauma፣ ከ collective depression ውስጥ ማምለጫ መንገድ አድርገን የምንወስደው ምንድን ነው? በስርዓቱ ማላገጥን ነው። So አሁን የምናወራቸው አሁን የጠቀስከውንም ቀልድ ጨምሮ እኮ የነባራዊ ሁኔታ reflection ናቸው አይደለ? ግን ደግሞ ይህንን ነገር ለውጥ አመጣለን ብለን ስለማናስብ በእነዚህ ነገሮች እንቀልዳለን። አንድ የዓለማየሁ ገላጋይ መጽሐፍ አለ አይደለ? ኢህአዴግን እከሳለሁ የሚል የቆየ መጽሐፍ ነው። ፍትህ መጽሔት ላይ ሲጽፋቸው የነበሩትን ነገር ሰብስቦ ነው። እና ቀልዶች እንዴት እንደሚወለዱ ሲያወራ ብዙ ጊዜ ቀልዶች የሚወለዱት ይሄ የተጨቆኑ ቀልዶች የሚባሉ 97ን ታከው የተፈጠሩ ቀልዶች ነበሩ። ሰዎች ዴዴሳ ምናምን የሚባሉ ብዙ እስር ቤቶች ነበሩ 97ን ተከትሎ ምናምን፣ እና የዛኔ የተፈጠሩ በጣም ብዙ አስቂኝ ቀልዶች ነበሩ። ማህበረሰብ ያንን ቀልድ የፈጠረው በምን ውስጥ በምን አይነት ሂደት ውስጥ ወይም የስነ ልቦና ሂደት ውስጥ እየገባ ስለነበረ ነው። አሁን ያለውን ነባራዊ ሁኔታ መቀየር አልችልም። ስለዚህ አፌዝበታለሁ፣ በ system ኡ አፌዝበትና የሆነ sense of humor ይፈጥራል። በዛ በ humor የውስጥህን ቁስል፣ የውስጥህን ብስጭት፣ የውስጥህን ህመም ሸፍኖ ለማለፍ ይሞከራል ማለት ነው። እና I think ከሌላው ጊዜ በበለጠ በጣም sense of humor ኦች አሉ አይደለ? ቀልዶች social media ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ምናምን በጣም የሚያዝናኑ፣ ሰሞኑን ዶክተሮች እየፈጠሩ ያሉትን ቀልዶች ምናምን አይተኸዋል አይደለ?
ቲክቶክ ላይ።
የዛ የተስፋ መቁረጡ፣ ይሄ ነገር አይቀየርም፣ system ኡ አይሻሻልም የሚል እንትኖች የፈጠሩት ናቸው አይደለ? ምንድነው ዶሮ አርቡ ምናምን የሚለው ቀልድ ማለት ነው። እና ዶክተር ሊያክም
ቀልድ አይደለም actually ግን።
ከ system ኡ እኮ ፖሊሲ እኮ ነው፣ የ system ኡ ፖሊሲ ነው። ግን ሰው ምን አደረገው? ስለማይቀይረው በቃ በዛ አላግጦ ቀልዶ ማለፍን አደረገው እና አሳዛኝ ሁኔታ ይፈጥራል። እንደዚህ አይነት ሁኔታ ነባራዊ ሁኔታ ይፈጥራል ይመስለኛል።
እነዚህ ነገሮች የመለወጥ የመቀየር እድል አላቸው ብለህ ታስባለህ? ወይ ደግሞ ሊለወጡ የሚችሉበት theoretical እድል ሊሆን ይችላል ወይ ከኢኮኖሚ
Theoretical የሆነ explanation ታመጣለታለህ። አሁን የማርክስን explanation ብታመጣ እንደዚህ አይነት ነባራዊ ሁኔታ ሲፈጠር ያው አብዮት ይፈጠራል ነው አደለ? የሰራተኛ class ኡ፣ working class ኡ እየተበዘበዘ ሲሄድ፣ ህይወቱ ሳይቀየር ሲቀር በሰራተኛ መደቡና በካፒታሊስቱ መካከል ያለ የኑሮ ልዩነት እየሰፋ ምናምን ሲመጣ የስልተ ምርት ወይም ደግሞ የ production ምንድን ነው means of production ኑን እኔ መቆጣጠር አለብኝ በሚል ሰራተኛው class ወደ አብዮት ይገባል የሚል እሳቤ ያለው I think በጣም theoretical ይመስለኛል። በተለይ እንደ ኢትዮጵያ ባለ ተጨባጭ የኢትዮጵያ ማህበረሰብ አንድ ልዩ ባህሪ ያለው ብዬ አስባለሁ እና በጣም እንትን ነው፣ submissive ነው። በተለይ ደግሞ ለ state power በጣም submissive ነው እና
ቀደም እንደውም እያወራን ነበር። አንዳንድ ሰዎች resilient ይሉታል። ይሄንንም እንደውም በደንብ እንትን የምትለው
እኔ resilience አይመስለኝም። አንድ I think ስሙን ረሳሁት እና ኢህአዲግ ኢትዮጵያ ሲገባ ወይም ህወሓት ኢትዮጵያ ሲገባ፣ ደርግን አሸንፎ ኢትዮጵያ ሲገባ like ዛሬ ገባ፣ በንጋታው ሁሉ ነገር ቀጥሏል፣ ወደ normal ተመልሷል። ስራ ምንም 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 ሁሉም ቀጥሏል። እና ያንን explain ሲያደርግ የኢትዮጵያ ማህበረሰብ በባህሪው ለ power submissive ነው እና so ትላንትና የነበረው ነገር ሄደ ወይም ደግሞ ፈረሰ ብሎ እሱ አያፈርስም፣ ይቀጥላል። አዲስ በመጣው ነገር ራሱን ለሚመጣው ነገር ማመቻመት ይችላል። እና እንደ ቀልድ የሚወራ ነገር አለ አይደለ? ከኃይለስላሴ ጋር ተያይዞ መፈንቅለ መንግስት ሲደረግላቸው ደስ ብሎት ዋ ምናምን ብሎ አደባባይ ወጥቶ ጨፈረና መፈንቅለ መንግስቱም ከሸፈ ሲባል እንደገና እልል ምናምን አለ ምናምን ይባላል። እና እንደዚህ አይነት ባህሪ አለው። አንድ በስራ
ቋሚው ነገር power ስለሆነ በቃ power ነው።
በቃ በስራ የማገኘው አንድ ቱርካዊ ሰው አለ እና እዚህ ነው የሚሰራው። በደንብ ቋንቋ አማርኛ ምናምን ለምዷል እና በጣም የማይገባው የኛ ባህሪ ይሄ ባህሪያችን አይገባውም እና በጣም ይደነቃል። ለምሳሌ የጎንዮሽ ግንኙነቶቻችን ጸብ ላይ የተመሰረተ ነው። ለምሳሌ መንገድ ላይ መኪና ምናምን ዘጋህብኝ፣ ክላክስ አረክብኝ ምናምን ብሎ ሰው እርስ በርስ ሲጣላ ይመለከታል። የሚገርም ነው፣ መብቱን ያስከብራል ብሎ ያስብና ከዛ ያው ሰው ቀበሌ ሄዶ መታወቂያ ለመጠየቅ ግን ሲለማመጥ ምናምን ያየዋል። በቃ ውጣ ሲባል ሩጦ ይወጣል። ኧረ እባክህ ምናምን ሲል ያየዋል እና በጣም ይገርመዋል። Normally መሆን የነበረበት እርስ በርስ ያለ ግንኙነት መከባበር ላይ የተመሰረተ፣ ከዛ ከ state ከ power ጋር ግን ያለው claim የማድረግ assertive የሆነ ባህሪ ነበር አይደለም መሆን የነበረበት። ግን የእኛ እንትን እንደዛ አይደለም። እርስ በርስ ባለን ግንኙነት በጣም assertive ነን። ምን አባ ስለሆንክ ነው ድንበሬን ያለፍከው፣ ለምን ገላመጥከኝ፣ ለምን አየኸኝ ብለን የምንጣላ ነን። ከዛ ከ state ጋር ግን እኛን እንዲመራን እንዲያስተዳድረን ከተቋቋመ ከተመሰረተ አካል ጋር ግን ያለን ግንኙነት ደግሞ በጣም submissive ነው። በቃ ያለንን እንቀበላለን። የሆነ ነገር ማግኘት የሚገባንን ነገር ሁላ ስንጠይቅ ራሱ በጣም ተናንሰን even እንከፍላለን እኮ አይደለ? የጉቦ mentality ራሱ እኮ የመጣው የሆነ ጉዳይን ሂደህ አንድ ቦታ ላይ ጉዳይ ስታስፈጽም አይ ይሄ ጉዳይ ዜጋ ስለሆንኩኝ ሊፈጸምልኝ ይገባል የሚለው ስሜት ስለሌለን በቃ ከምጠይቅ ከምታገል ምን ማድረግ ይሻላል፣ በቃ ለዛ ሰውዬ የሆነ መደለያ ነገር ብጠቀምና ባስፈጽም ይሻላል ከሚል mentality የመጣ ነው። እና በኢትዮጵያ ነባራዊ ሁኔታ የኢትዮጵያ ከምን እንደመጣ አላውቀውም። የሆነ historical background ሊኖረው ይችላል፣ cultural background ሊኖረው፣ even ሃይማኖታዊ background ሊኖረው ይችላል። ብዙ ጊዜ ሃይማኖቶች አንድም ማርክስ ሃይማኖቶች ላይ በጣም extreme እንዲሆን ያደረገው ምንድን ነው? ሃይማኖቶች አማኞች ለ power በጣም submissive እንዲሆኑ ያደርጋሉ ከሚል መነሻ ነው። ብዙ Opium ነው ብሎ የገለጸበት አንዱ መነሻ ምንድን ነው?
አደንዛዥ ነው ምናምን።
ብዙ ጊዜ ሃይማኖቶችን አይተህ ከሆነ አንደኛ ስለ መጪው ዓለም ብቻ እንድታስብ ይሰብኳል። ሁለተኛ ደግሞ በጾም በጸሎት ምናምን ያለው ነባራዊ ሁኔታ ይቀየራል ይለሃል፣ ወደ ተግባር ወደ ምናምን እንድትገባ ሳይሆን። ከዛ ውጭ ደግሞ ሃይማኖትና
የ power ንም I think እኮ ይሄ በቃ በጣም ከ divine ከሆነ
ያደርጉታል። በቃ ፈጣሪ ነው የሰጠው፣ ፈጣሪ ያንሳው ምናምን።
እኛ ጋር ደግሞ culturally ም እንደዛ እናስባለን። በቃ ሰው ዝም ብሎ
ከፈጣሪ ነው የተሰጠው ምናምን ነገር በቃ ፈጣሪ ሲያነሳው ያነሳዋል የሚል እንትን አለ። በጣም ስር የሰደደ ባህል አለ። So የኢትዮጵያ ማህበረሰብ አንድ ልዩ ባህሪው ይሄ ነው። በጣም እንትን ነው፣ submissive ነው። እንደውም አንድ የአለማየሁ ገላጋይ ሙግት አለ። ዛሬ ደጋግሜ አንስቼዋለሁ አለማየሁን እና የኢትዮጵያ ማህበረሰብ እንትኑን ነው የሚመስለው ይላል፣ ገዢዎቹን ነው የሚመስለው ይላል። እና አንድ የሚያነሳው ነገር ምንድን ነው? ለምሳሌ በሚኒሊክ ጊዜ በቃ ሀገር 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 ምናምን ይባል ነበር እና በጣም በቃ የ nationalism ስሜቱ ከፍተኛ ነበር። ህዝብ ሀገር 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 ምናምን ይላል። ባላባቱም ምኑም ምኑም ፊውዳሉም በቃ ሀገር ሀገር ይል ነበር። ከዛ በኃይለስላሴ ጊዜ ደግሞ የድግስ ዘመን ነው። በቃ በጣም ድግስ ይወዳሉ ኃይለስላሴ። PR ስራ ነው የሚሰሩት። በቃ እዛም ድግስ እዛም ድግስ እና በጣም በቃ ቀበሌ ድረስ ታች ድረስ ያለው ባላባትም ገበሬው ምኑም ያንን ወርሶ በቃ ድግስ ነው ምንድን ነው ምናምን ተስካር ምናምን ነው በቃ ብዙ ነው ይላል።
ከዛ ደግሞ መንጌ ደግሞ ሲመጣ በቃ የዛ መንግስት መገለጫ የነበረው በቃ ለሰራተኛ ስራ ምናምን ምናምን የሚባል ነገር ነው። እና በቃ ሰውም ቀበሌ ያለው ምኑም በቃ ያንን ሰራተኛ ሰራተኛ ምናምን ነበረ ሲል የነበረው። ከዛ ደግሞ ኢህአዲግ፣ I think በኢህአዲግ ጊዜ ይመስለኛል ይህንን interview የሰጠው፣ እና ኢህአዲግ በተወሰኑ ዓመታት ውስጥ መካከለኛ ገቢ ያለን እንትን መሆን አለብን የሚል እቅዶች ነበሩት እና ሀገራት መካከል ውስጥ እንገባለን እና ሁሉም በቃ መካከለኛ ገቢ ውስጥ እንገባለን በሚል በቃ mentality ው ሁላ ማደግ፣ ራሱን ማሳደግ፣ ራሱን መለወጥ ምናምን የሚል እንትን አለው። እና ምንድን ነው መሰለህ፣ የእኛ ማህበረሰብ state ኡን shape ከማድረግ ይልቅ more of በ state ኡ shape የሚደረግ ማህበረሰብ ነው። እና ያው state ኡ ምን አይነት identity እንዳለው ቅድም አንስተናል። በቃ ህዝቡን እንደ ህዝብ አይደለም የሚመለከተው፣ እንደ አንድ ሸማች፣ እንደ አንድ ተገልጋይ አድርጎ ነው የሚመለከተው። ትርፉን ምኑን ማሳደግ የሚፈልግ፣ በተለይ ትልቅ የሚባሉ institution ኦች እንደዚህ አይነት character ነው ያላቸው። እና so ማህበረሰቡም ራሱን ከዚህ ጋር adapt ለማድረግ ነው እንጂ የሚሞክረው ይህንን ለመለወጥ፣ ይህንን question ለማድረግ ራሱ አይደለም ሲሞክር የምንመለከተው። በጣም በዛ ካለ እና ከሄደ ቅድም እንደገለጽነው ከዚህ ውስጥ sense of humor አውጥቶ፣ የሆኑ ቀልዶችን አውጥቶ ምናምን በነዛ ነገሮች ተሳልቆ፣ በእርግጥ አንዳንዴ part of activism ይሆናል እኮ አይደለ? ፖሊሲዎች ላይ ስትቀልድ፣ ስታላግጥ ምናምን ስታወርዳቸው እንደ activism ይሆናል። ግን በዛ ደረጃ አይደለም አሁን የምናያቸው ነገሮች፣ more of ይሄ አይለወጡም ከሚሉ ተስፋ የመጡ ምናምን እንትኖች ናቸው እነዛ ነገሮች። እና so የማህበረሰባችንን የስነ ልቦና ስሪት፣ የፖለቲካ ባህል፣ አጠቃላይ ያለውን ባህል ግምት ውስጥ አስገብተን ስንመለከት ይሄ አሁን ያለው እያወራንበት ያለው ነገር በቅርብ ጊዜ ይለወጣል የሚለው ነገር በጣም questionable ነው። ምናልባት ሊሆን የሚችለው globally እነዚህ ነገሮች እየተቀየሩ ወይም question እየተደረጉ ነው። ተቀየሩ እንኳን ባንል ካፒታሊዝም question እየተደረገ ነው። የካፒታሊዝም ባህሎች question እየተደረጉ ነው። ከዛ ካፒታሊዝም የፈጠራቸው እንትኖች አሉ፣ ተቋማት አሉ። እና IMF ሊሆኑ ይችላሉ ወይም ደግሞ ሌሎች ተቋማት። እነዚህ ተቋማትም question እየተደረጉ ነው። እና so ምናልባት ይሄ ከዓለም አቀፍ የሚመጣው ወጀብ፣ ከዓለም አቀፍ ለውጦች ጋር ተያይዞ የሚመጣው የ power dynamics ለውጥ ሀገራችንም ላይ reflect ሊያደርግ ይችላል። ለዚህ ምሳሌ ሊሆን የሚችለው የተማሪዎች ንቅናቄ ሙሉ ለሙሉ ሀገር ውስጥ የተወለደ አይደለም አይደለ? አብዛኛው እሳቤ በወቅቱ ከነበረው በሁለት ጎራ የነበረ እንትን ነበር አይደለ? Conflict ኦች ነበሩ፣ የሀሳብ conflict ኦች። የምስራቁ ጎራ ሶሻሊስት የምንለው፣ በዚህ በኩል ካፒታሊስት የምንለው ጎራ ነበረ። በዛ መካከል የነበረ ግጭት ነበረ። ያ ነው ሙሉ ለሙሉ ወደ ሀገራችን የመጣው። የያዘው ቀለም አለ። ለምሳሌ የብሔር የምናምን ጥያቄዎች ከሀገር ውስጥ የወረሳቸው ናቸው። ዋነኛ framework ኡ ግን ከውጭ ነው የመጣው። ልክ እንደዛው ሊመጡ የሚችሉ እንትኖች አሉ። ምክንያቱም አሁን ያለው world order በደንብ question እየተደረገ ነው። ተነቃንቋል፣ እንትን እያለ ነው፣ እየፈራረሰ ነው የምንልበት ደረጃ ላይ ባይሆንም question እየተደረገ ነው። ሀሳቦችም እንትን እያሉ ነው፣ እየተፈጠሩ ነው። አማራጭ ሀሳቦችም እየቀረቡ ያለበት ተጨባጭ አለ። I think ሰሞኑን even social media ላይ እየተመለከትኩ ነበር። ለኢትዮጵያ የሚያዋጣት የፖለቲካ ርዕዮተ ዓለም ሶሻሊዝም ነው ወይስ ካፒታሊዝም ነው የሚሉ ውይይቶች እየተመለከትኩ ነበር እና የዛ ውጤቶች ናቸው። ከእንደዚህ ከእንደዚህ አይነት ነገር ነው የሚጀምሩት። እና የማህበረሰብ አመለካከት እየተቀየረ ሲመጣ፣ ይሄ ዓለም አቀፉ ነባራዊ ሁኔታ እየተቀየረ ሲመጣ ሳይወድ በግዱ institution ኦችም፣ የህዝብ institution ኦችንም ያንንም adapt ስለሚያደርጉ እነሱም ይለወጣሉ። ለውጥ የምንለው ነገር ሊመጣ ይችላል። አሁን ባለው ግን ተጨባጭ በጣም ሩቅ ሩቅ ሆኖ ነው የሚታየኝ እኔ።
ያሳዝናል። ተስፋ ስንጠ
እኔ አሳዛኝ ያደረገው ብዬ የማስበው እንትናችንን ባናጣው፣ ይሄ ትልቁ እሴታችን ማህበራዊ ህይወታችንን solidarity ያችንን ባናጣው። አሁንም እኮ still ገጠር አካባቢ አለ አይደለ? አሁን በእንግድነት እኮ ገጠር ስትሄድ ሶስት በግ ነው ያለው፣ ግን አንዱን አርዶ ነው የሚቀበልህ አይደለ? የመካፈል ስሜት አለ አይደለ? እንደውም መነሻ ሀሳቡ የፕሉቶ የሆነ Republic የሚለው ግን ደግሞ በኋላ ላይ ፋራቢም እብነ ኸልዱንም develop ያደረጉት የስልጣኔ መገለጫ አለ። አንዱ የስልጣኔ መገለጫ ብለው እንትን የሚሉት አንድ ማህበረሰብ አንደኛ በዛ ማህበረሰብ ውስጥ በሚመረተው እውቀት ምን ያክል እውቀት ይመረታል፣ ምን ያክል ማህበረሰቡ አዋቂ ነው። ሌላኛው ግን የመደጋገፍ ባህል ነው። So የመደጋገፍ ባህል የአንድ የከተማ ስልጣኔ መገለጫ አድርገው ይገልጹታል። እና እኛ ጋር የመደጋገፍ ባህሉ ነበረ። የቀረው የነበረው ይሄ እውቀት ማምረት ምናምን የሚባለው ነገር ነው፣ scientific የሆነው knowledge ማለት ነው። አሁን ግን ምን ሆነ? ይመጣ ነበር፣ balance ይሆን ነበር።
አሁን ግን unfortunately ይሄኛውንም እያጣ ነው። ይሄ መደጋገፍ ምናምን የሚባለው ነገር በጣም ቅድም ብዙ ማሳያዎችን ስናነሳ ነበር። በተለይ ከተማ አካባቢ ላይ even የስልጣኔና የእርድና መገለጫ ተደርጎ የሚወሰደው እኮ ሰዎችን exploit ማድረግ ነው አይደለ? በሰዎች መጠቀም ነው። ሰዎች ላይ ተጭነህ ረግጠህ ወደ ላይ መውጣት እንደ ስልጣኔ፣ እንደ ስኬት መገለጫ ተደርጎ የሚቆጠርበት ሁኔታ ነው አይደለ የተፈጠረው። ማጭበርበር ራሱ እንደ ምንድን ነው ቻምፒየን ይደረጋል እኮ አይደለ? ልክ እንደ በጣም ትልቅ ነገር ተደርጎ።
ቃላት እኮ በጣም ትልልቅ ትርጉም ያላቸው ቃላት ይፈጠራሉ። አሁን ተፍ ተፍ ምናምን እንደዚህ አይነት።
በቃ እነዚህ ነገሮች ባይሆኑ ባይኖሩ I think እስከ ዛሬ ካሳለፍናቸው ከባድ ዘመናት well ልንከራከርበት እንችላለን። ይብሳል አይብስም የሚለውን ነገር ልንከራከርበት እንችላለን። ግን እነዛን ዘመናት እንድናልፍ ያስቻሉን እንትኖች ግን element ኦች ነበሩ እኛ ጋር፣ መተሳሰቡ፣ መከባበሩ፣ መዋደዱ ምናምን፣ መንፈሳዊ ተቋማቶቻችንም አጋዥ ነበሩ ምናምን ነገር። አሁን ግን ሁሉንም እነዚህን ነገሮች አጣናቸው። እነዚህ ነገሮች አጥተን እንደገና ደግሞ ችግሩ ደግሞ ፊት ለፊታችን ተቆመ፣ መሻገሪያ መርከባችንን ያጣ ነው። እና እንግዲህ ምናልባት ሙሴ መጥቶ ባህሩን ከፍቶ ካላሻገረን በስተቀር መርከቡ የለም እጃችን ላይ፣ ባህሩ ግን አለ ፊት ለፊት ቀይ ባህር አለ። እንደዚህ አይነት ነባራዊ ሁኔታ ነው ያለው የሚታየኝ እንደዛ ነው።
ብዙ ያላነሳናቸው ሀሳቦች እንዳሉ ይሰማኛል። ግን በተወሰነ መንገድ የሆነ ሰዎች የሚያዩን ሰዎች በጣም ጥሩ ነገር የሚያገኙበት discussion እንደነበረ
ተስፋ እናደርጋለን። ግን ደግሞ የተስፋ መቁረጥ ስሜትም እየፈጠርኩ ወይም እየፈጠረን እንዳይሆንም ደግሞ እንትን አልኩ። ያው ስለ ነባራዊ ሁኔታ ማውራት ተስፋ ማስቆረጥ ምናምን አይደለም። እሱ ነባራዊ ሁኔታህን ተጨባጭህን understand አድርገህ ግን ደግሞ ይህንን እንዴት ነው መቀየረው፣ የራስን አመለካከት ከመቀየር ጀምሮ በዙሪያ ያለን ነገር ከመቀየር ጀምሮ እያደገ የሚሄድ ነው። እና ያንን ለማምጣት እንጂ ሙሉ ለሙሉ ደግሞ አይ በቃ ሁኔታው ሁሉ አልቆለታል፣ ስለዚህ በቃ ምንድን ነው የ doomsday ነው የሚባለው እሱን ቁጭ ብዬ ልጠብቅ አይነት ስሜትም የመፍጠር ዓላማ ኑሮን አይደለም። Just ነባራዊ ሁኔታን assessment ን የሰራ ነው። So በዛ understand እንዲያደርጉን አድማጮቻችን ተስፋ እንዳይቆርጡ ማለት ነው። ምክንያቱም አናቅም፣ ሙሴ ሊመጣ ይችላል።
እንግዲህ እስከ መጨረሻ ካያችሁ ተስፋ
እንዳቆርጥ።
ከኢብራሂም አብዱ ጋር የነበረን ቆይታ እንደዚህ ያማረ ነበረ። ይሄን ሁሉ ሰዓት ሰጥቶን ከኔ ጋር ቁጭ ብሎ እንደዚህ discuss እንድናደርግ ስለፈቀደ አሁንም በድጋሚ አመሰግናለሁ። ሌሎች ሀሳቦች ሲኖሩ ደግሞ ብጠራው እንደማይቀር እዚሁ ቃል ይገባልኛል። ቃል
የ market society ቃል ተለዋዋጭ ነው። የእሱን ሳይሆን normal ቃል እገባለሁ።
በቃ thank you፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። አመሰግናለሁ።
እስከ ሳምንት
ይባላል እንዴ? ቸር እንሰንብት። እስከ ሳምንት ቸር እንሰንብት።
አለቀ።
ስለነበረን ቆይታ እናመሰግናለን። እኔም ላመስግን፣ አንተ ብቻ ነው ያመሰገንከው። የሁላ ሰዓት ስለፈልፍ በትዕግስት ያዳመጡኝን አድማጮች እኔም አመሰግናለሁ።
እናመሰግናለን። እስከ ሳምንት
ቸር እንሰንብት። መልካም ቆይታ።